ያስደነቀኝ፣ በስራው ያነቃቃኝ፣ በስራው ያስደነቀኝ ኢየሱሴን ባረኩኝ። ኢየሱሴ በስራው፣ በስራው ያስደነቀኝ፣ በስራው ያነቃቃኝ፣ በስራው ያስደሰተኝ ንጉሴን ባረኩኝ። ኢየሱሴ በስራው፣ በስራው ያስደነቀኝ፣ በስራው ያነቃቃኝ፣ በስራው ያስደሰተኝ ንጉሴን ባረኩኝ ኢየሱሴ። ሰማይ ሰማይ እንዳይወድቅ በቃሉ ሲያጸና፣ ለፀሐይ ቀን ሰጥቶ ወስኖ ያየው፣ ስገረም ስደነቅ ብውል እንኳን በቀኑ፣ ደግሞ ሲመሽ ቀና ስል ብቅ ሲል ከዋክብቱ፣ ሳመልከው ስለ ስራው እያልኩኝ ጎንበስ ቀና፣ ራሱን ሳየው ጨመረብኝ ተገረምኩ እንደገና። ስራው እንዲህ ካማረለት እሱማ እንዴት ውብ ነው። የኔ ብቻ፣ የኔ ብቻ አይገልጸውም ፍጥረት አብሮ ያድንቅ። በስራው፣ በስራው ያስደነቀኝ፣ በስራው ያነቃቃኝ፣ በስራው ያስደሰተኝ ንጉሴን ባረኩኝ ኢየሱሴ። እልልታ ጭብጨባ ለኢየሱስ። ሰማይን እንዳይወድቅ፣ ሰማይን እንዳይወድቅ በቃሉ ሲያጸና፣ ለፀሐይ ቀን ሰጥቶ ወስኖ ያየው፣ ስገረም ስደነቅ ብውል እንኳን በቀኑ፣ ደግሞ ሲመሽ፣ ደግሞ ሲመሽ ቀና ስል ብቅ ሲል ከዋክብቱ፣ ሳመልከው፣ ሳመልከው ስለ ስራው እያልኩኝ ጎንበስ ቀና፣ ራሱን ሳየው ጨመረብኝ ተገረምኩ እንደገና። ስራው እንዴት ካማረለት እሱማ እንዴት ውብ ነው። የኔ ብቻ፣ የኔ ብቻ አይገልጸውም ፍጥረት አብሮ ያምልክ። እልልታ ጭብጨባ፣ ሃሌሉያ። እውነት ነው፣ እውነት ነው፣ እኔ ዝም ብል ድንጋዮች ይናገሩልሃል። እጅ እግሬን አጥፌ ብቀመጥ ኮረብቶች ይሰግዱልሃል። ወንዞች፣ ወንዞች ያጨበጭቡልሃል፣ አዕዋፋት ይዘምሩልሃል። ስለ ጎደለ አይደለም እኔ የምዘምረው፣ ስላነሰ፣ ስላነሰ አይደለም እኔ የማበዛው፣ እኔ የማበዛው ስለሚቀርብህ ስለሚገባ፣ ስለሚገባና ስለተገባ፣ ስለተገባ ከዘላለም፣ ከዘላለም ዘላለም በፊት ብቻህን የነበርከው፣ ከዘላለም ዘላለም በኋላ ብቻህን የምትኖረው፣ ፍጥረት ቢያመልክ ባያመልክም፣ ቢሰግድ ባይሰግድልህ፣ ከክብርህ ቅንጣት አይቀንስም። እንኳንስ ሊያጎልብህ ቅንጣት አይቀንስም። እንኳንስ ሊያጎልብህ ከክብርህ ቅንጣት አይቀንስም። እንኳንስ ሊያጎልብህ ቅንጣት አይቀንስም። እንኳንስ ከዘላለም ዘላለም፣ ከዘላለም ዘላለም በፊት ብቻህን የነበርከው፣ ከዘላለም ዘላለም በኋላ ብቻህን የምትኖረው፣ ፍጥረት ቢያመልክ ባያመልክም፣ ቢሰግድ ባይሰግድልህ፣ ከክብርህ ቅንጣት አይቀንስም። እንኳንስ ሊያጎልብህ ቅንጣት አይቀንስም። እንኳንስ ከክብርህ ቅንጣት አይቀንስም። እንኳንስ ሊያጎልብህ ቅንጣት አይቀንስም። እንደገና ከዘላለም፣ ከዘላለም ዘላለም በፊት ብቻህን የነበርከው፣ ከዘላለም ዘላለም በኋላ ብቻህን የምትኖረው፣ ፍጥረት ቢያመልክ ባያመልክም፣ ቢሰግድ ባይሰግድልህ፣ ከክብርህ ቅንጣት አይቀንስም። እንኳንስ ሊያጎልብህ ቅንጣት አይቀንስም። እንኳንስ ሊያጎልብህ ከክብርህ ቅንጣት አይቀንስም። እንኳንስ ሊያጎልብህ ቅንጣት አይቀንስም። እልልታ ጭብጨባ ለኢየሱስ። ሃሌሉያ። በማለዳ፣ በማለዳ ምስጋናዬ አበዛለሁ፣ በቀትርም ሌላ ክብር እጨምራለሁ። ጊዜው መምሸቱ ውድቅት ሌሊቱ አያግደኝም ከመቅረብ ፊቱ። ስሙን ልባርከው ሁሌ እጠራዋለሁ፣ ድምፄን እያሰማሁ አስደስተዋለሁ። ስሙን ልባርከው ሁሌ እጠራዋለሁ፣ ድምፄን እያሰማሁ አስደስተዋለሁ። አምጡ ክብር ለጌታ። አፌን በምስጋና፣ አፌን በምስጋና ሞልተኸዋልና እግዚአብሔር እኔ ልባርክህ፣ እግዚአብሔር እኔ ልናገር ምችለው፣ ልናገር ምችለው ይህንን ነውና እኔ ልባርክህ እግዚአብሔር። ያዘነ በፊትህ፣ ያዘነ በፊትህ አይገኝምና እግዚአብሔር እኔ ልባርክህ፣ እግዚአብሔር እኔ ከፊትህ ጋር ደስታን፣ ከፊትህ ጋር ደስታን ይጠግባልና እግዚአብሔር እኔ ልባርክህ፣ እግዚአብሔር እኔ በማለዳ፣ በማለዳ ምስጋናዬ አበዛለሁ፣ በቀትርም፣ በቀትርም ሌላ ክብር እጨምራለሁ። ጊዜው መምሸቱ፣ ጊዜው መምሸቱ ውድቅት ሌሊቱ አያግደኝም ከመቅረብ ፊቱ።
ስሙን ልባርከው፣ ሁሌ ጠራዋለሁ፣ ድምፄን እያሰማ አስደስተዋለሁ። ስሙን ልባርከው፣ ሁሌ ጠራዋለሁ፣ ድምፄን እያሰማ አስደስተዋለሁ። ሃሌሉያ። አትገመትም፣ አትገመትም በእኔ ቃላት ብዛት፣ አትወሰንም በአእምሮ ስፋት፣ አትገመትም በሺ ቃላት ብዛት፣ አትወሰንም በጠቢባን። አንተ፣ አንተ ከሁሉ በላይ ነህ፣ በላይ ነህ። አንተ፣ አንተ ከሁሉ በላይ ነህ፣ በላይ። አትገመትም፣ አትገመትም በእኔ ቃላት ብዛት፣ አትወሰንም በአእምሮ ስፋት፣ አትገመትም በሺ ቃላት ብዛት፣ አትወሰንም በጠቢባን። አንተ፣ አንተ ከሁሉ በላይ ነህ፣ በላይ፣ በላይ፣ በላይ ነህ። አንተ፣ አንተ ከሁሉ በላይ ነህ፣ በላይ። የችግር ቋጠሮ፣ የችግር ቋጠሮ ውስብስብ ሲልብኝ፣ መግቢያ መውጫ ጠፍቶ ግራ ሲያጋባኝ፣ አንተ ከሁሉ በላይ። ደግሞ ሲፈታታ፣ ደግሞ ሲፈታታ ችግር ሁሉ ሲተን፣ የትላንት ጨለማ እንደ ጉም ሲበተን፣ አንተ ከሁሉ በላይ። የችግር ቋጠሮ፣ የችግር ቋጠሮ ውስብስብ ሲልብኝ፣ መግቢያ መውጫ ጠፍቶ ግራ አንተ፣ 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 አንተ ከሁሉ። ደግሞ ሲፈታታ፣ ደግሞ ሲፈታታ ችግር ሁሉ ሲተን፣ የትላንት ጨለማ እንደ ጉም ሲበተን፣ ማነው? አንተ ከሁሉ በላይ፣ አንተ ከሁሉ በላይ ነህ። አንተ ከሁሉ በላይ ነህ፣ በላይ ነህ። አንተ ከሁሉ፣ አንተ ከሁሉ በላይ ነህ፣ በላይ። ጭብጨባ፣ እልልታ፣ ሃሌሉያ። ሃሌሉያ። አንተን እንዳላመልክ፣ አንተን እንዳላመልክ ከፍታው ዝቅታው ከቶ አያግደኝም፣ አይጠፋኝ እልልታው። አንተ ከሁሉ በላይ። ውስጤ ቅኔ ሞልቷል፣ ውስጤ ቅኔ ሞልቷል። ከከበበኝ በላይ አምላኬ እግዚአብሔር ነህና ኤልሻዳይ፣ አንተ ከሁሉ በላይ። አትገመትም፣ አትገመትም በእኔ ቃላት፣ አትወሰንም፣ አትወሰንም በአእምሮ ስፋት፣ አትገመትም በሺ ቃላት ብዛት፣ አትገመንም በጠቢብ። አንተ፣ አንተ ከሁሉ በላይ ነህ፣ በላይ። አንተ ከሁሉ፣ አንተ ከሁሉ በላይ ነህ።
ጭብጨባ፣ ጭብጨባ። ሲሰማ ፉከራ፣ ሲሰማ ፉከራው ሽለላው የጠላቴ ወሬ፣ አሃ፣ የጠላቴ ወሬ፣ አሃ፣ የጠላቴ ወሬ፣ ሰው ሚተርፍ አይመስልም፣ እኔ ግን አለሁ እስከ ዛሬ፣ አሃ፣ አለሁ እስከ ዛሬ፣ አሃ፣ አለሁ እስከ ዛሬ። ተውኝ ሌላ አልሰማም፣ ቢፎክር ሁሉም ለጊዜው ነው። አሃ፣ ሁሉም ለጊዜው ነው። አሃ፣ ሁሉም ለጊዜው ነው። የሚያስፈራም ሆነ የሚያስደነግጠው እግዚአብሔር ብቻ ነው። አሃ፣ እግዚአብሔር ብቻ ነው። አሃ፣ እግዚአብሔር ያረከውን፣ ያረከውን አስቤ ከልቤ፣ ኦ ከልቤ፣ ማደሪያ ዙፋኑ ከብቤ፣ ኦ ከብቤ፣ ምስጋና አምልኮ እላለሁ። እኔማ መች ጠገብኩ፣ መች ጠገብኩ፣ ረካሁ። ምስጋና፣ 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 ጭብጨባ ላለው። እኔማ፣ እኔማ መች ጠገብኩ፣ ረካሁ። እልልታ ጭብጨባ ለኢየሱስ። እሰይ፣ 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 እሰይ። ሃሌሉያ። ሲሰማ፣ ሲሰማ፣ ሲሰማ ፉከራው ሽለላው የጠላቴ ወሬ፣ አሃ፣ የጠላቴ ወሬ፣ አሃ፣ የጠላቴ ወሬ፣ ሰው ሚተርፍ አይመስልም፣ እኔ ግን አለሁ እስከ ዛሬ፣ አሃ፣ አለሁ እስከ ዛሬ፣ አሃ፣ አለሁ። ተውኝ፣ ተውኝ ሌላ አልሰማም፣ ቢፎክር ሁሉም ለጊዜው ነው። አሃ፣ ሁሉም ለጊዜው ነው። አሃ፣ የሚያስፈራም ሆነ፣ የሚያስፈራም ሆነ የሚያስደነግጠው እግዚአብሔር ብቻ ነው። አሃ፣ እግዚአብሔር ብቻ ነው። አሃ፣ እግዚአብሔር ብቻ ነው። ያረከው አስቤ ከልቤ፣ ኦ ከልቤ፣ ማደሪያው ዙፋኑን ከብቤ፣ ኦ ከብቤ፣ ምስጋና አምልኮ ላለው። እኔማ መች ጠገብኩ ረካሁ። ምስጋና፣ ምስጋና፣ አምልኮ ላለው። እኔማ መች ጠገብኩ ረካሁ። ሃሌሉያ። ሰይ፣ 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 ሰይ። እንደኔ ማነው? እንደኔ ማነው? የኔስ ልዩ ነው። ወደቀ ሲባል ጌታ የሚያነሳው ኢየሱስ ረድቶኛል ከሁሉ አምልጦ፣ ከፍቶ አዲስ ምዕራፍ ታሪክ ለውጦ። እንደኔ ማነው? እንደኔ ማነው? የኔስ ልዩ ነው። ወደቀ ሲባል ጌታ የሚያነሳው፣ ጌታ የሚያነሳው ኢየሱስ ረድቶኛል፣ ኢየሱስ ረድቶኛል ከሁሉ አምልጦ፣ ከሁሉ አምልጦ፣ ከፍቶ አዲስ ምዕራፍ፣ ከፍቶ አዲስ ምዕራፍ፣ ታሪክ፣ ታሪክ ለውጦ። ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ አቤት፣ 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 ምሕረት የገነነለት፣ አቤት፣ እንደኔ ማን በዛ? ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ኢየሱስ፣ ውለታው በዛ፣ ጭብጨባ፣ ውለታው በዛ፣ ውለታው በዛ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ። አስታውሳለሁ፣ አስታውሳለሁ ከምን እንዳነሳኝ፣ ሁሉን ሲጸየፍ እያየ ሲያልፈኝ፣ ቁስሌን ጠራርጎ እንባዬን ሲያብስ አስቦ እኮ ነው እዚህ። አስታውሳለሁ፣ አስታውሳለሁ ከምን እንዳነሳኝ፣ ሁሉን ሲጸየፍ እያየ ሲያልፈኝ፣ ቁስሌን ጠራርጎ እንባዬን ሲያብስ አስቦ እኮ ነው እዚህ። ውለታው በዛ፣ ውለታው በዛ ጌታ፣ ጌታ፣ ውለታው ለበዛው ጌታ ጭብጨባ እልልታ እስቲ። ኦ፣ ውለታው በዛ፣ ውለታው በዛ ጌታ፣ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ኢየሱስ። አቤት፣ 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 እንደኔ ማንን ረዳ? አቤት፣ እንደኔ ማን በርታ? አቤት፣ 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 ምሕረት የገነነለት፣ አቤት፣ እንደኔ ማን። ጭብጨባ እልልታ፣ ውለታው፣ ውለታ በዛ፣ ሰይ፣ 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 ውለታ በዛ፣ ውለታ በዛ፣ ውለታው በዛ፣ ውለታ በዛ፣ ውለታ በዛ ጌታ፣ ጌታ፣ ውለታ በዛ፣ ውለታ በዛ ጌታ። ጭብጨባ እልልታ፣ ሰይ። አንደበቴ ከምስጋና በቀር፣ አንደበቴ ከምስጋና በቀር ሌላ አያውቅም። ይዘምራል ላንተ ክብር ሰለቸኝ አይልም። ደግነት በሕይወቴ እጅግ ስለበዛ አሳጣኸኝ ከቶ ምለው ከምስጋና። አንደበቴ፣ አንደበቴ ከምስጋና በቀር ሌላ አያውቅም። ይዘምራል ላንተ ክብር ሰለቸኝ አይልም። ደግነት በሕይወቴ እጅግ ስለበዛ አሳጣኸኝ ከቶ ምለው ከምስጋና። ምክንያቴ ብዙ ነው፣ ምክንያቴ ብዙ ነው፣ እጅግ ብዙ ብዙ። አጥንቶቼ በርቱ፣ ለአምላኬ ተገዙ። ነፍሴ ሆይ አክብሪው ከሞት ያዳን። ዝም አትበይ፣ ዝም አትበይ፣ ተነሽ አምልኪ። ምክንያቴ ብዙ ነው፣ ምክንያቴ ብዙ ነው፣ እጅግ ብዙ ብዙ። አጥንቶቼ በርቱ፣ ለአምላኬ ተገዙ። ነፍሴ ሆይ አክብሪው ከሞት። ዝም አትበይ፣ ዝም አትበይ፣ ተነሽ። ውለታው በዛ፣ ውለታ በዛ ጌታ፣ ጌታ፣ ውለታ በዛ፣ ውለታ በዛ፣ ውለታ፣ ውለታ በዛ፣ ውለታ በዛ ጌታ፣ ውለታ በዛ፣ ውለታ በዛ ኢየሱስ። እልልታ ጭብጨባ።
ነው ከፍ ማድረግ፣ ልማድ ነው ከፍ ማድረግ፣ ከብረህ የምታከብር፣ ትቢያ አራግፈህ መሸላለም ማብቃት ለቁም ነገር። ስንቱ አረፈ እፎይ ያለ ወደ አንተ ሲጠጋ፣ አመለጠ ባንተ ጉልበት ከጠላት። ልማድ ነው፣ ልማድ ነው ከፍ ማድረግ፣ ከብረህ የምታከብር፣ ትቢያ አራግፈህ መሸላለም ማብቃት ለቁም ነገር። ስንቱ አረፈ እፎይ ያለ ወደ አንተ ሲጠጋ፣ አመለጠ ባንተ ጉልበት ከጠላት። ምክንያቴ ብዙ ነው፣ ምክንያቴ ብዙ ነው፣ እጅግ ብዙ ብዙ። አጥንቶቼ በርቱ፣ ለአምላኬ ተገዙ። ነፍሴ ሆይ አክብሪው ከሞት ያዳነሽ። ዝም አትበይ ተነሽ። አሜን። ምክንያቴ ብዙ ነው፣ ምክንያቴ ብዙ ነው፣ እጅግ ብዙ ብዙ። አጥንቶቼ በርቱ፣ ለአምላኬ ተገዙ። ነፍሴ ሆይ አክብሪው ከሞት ያዳነሽ። ዝም አትበይ ተነሽ። አሜን። በምስጋና ላይ፣ በምስጋና ላይ ምስጋና ገና አበዛለሁ። ተባረክ ብዬ ሁልጊዜ መቼ ጠፋ። በምስጋና ላይ፣ በምስጋና ላይ ምስጋና ገና አበዛለሁ። ተባረክ ብዬ ሁልጊዜ መቼ ጠፋ። በጭብጨባ ላይ ጭብጨባ፣ በጭብጨባ ላይ ጭብጨባ ገና አበዛለሁ። ተባረክ ብዬ፣ ተባረክ ብዬ ሁልጊዜ መቼ ጠፋ። በጭብጨባ ላይ፣ በጭብጨባ ላይ ጭብጨባ ገና አበዛለሁ። ተባረክ ብዬ ሁልጊዜ በእልልታ ላይ እልልታ፣ በእልልታ ላይ እልልታ ገና አበዛለሁ። ተባረክ ብዬ ሁልጊዜ መቼ ጠፋ። በጭብጨባ ላይ፣ በጭብጨባ ላይ ጭብጨባ ገና አበዛለሁ። ተባረክ ብዬ ሁልጊዜ መቼ ጠፋ። እልልታ ጭብጨባ ለኢየሱስ። ሰይ፣ ሰይ፣ ሰይ። ክበር፣ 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 ንገስ፣ ንገስ፣ ንገስ። ክበር እልሃለሁ፣ ክበር እልሃለሁ ጌታ፣ አንተ የኔ አለኝታ፣ ንገስ እልሃለሁ ኢየሱስ፣ የሕይወቴ ንጉሥ። ማኅተሜን፣ ማኅተሜን ፈታ፣ ቀንበሬን ሰበርከው፣ የዕዳ ጽሕፈቴን በአንዴ ደመሰስከው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግን በጭብጨባ፣ አመሰግን በእልልታ፣ አመሰግንሃለሁ፣ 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 አመሰግንሃለሁ። ማኅተሜን ፈታ፣ ማኅተሜን ፈታ፣ ቀንበሬን ሰበርከው፣ የዕዳ ጽሕፈቴን በአንዴ ደመሰስከው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግናለሁ፣ አመሰግንሃለሁ፣ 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 ሃሌሉያ። አመሰግንሃለሁ፣ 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 ማኅተሜን ፈታ፣ ማኅተሜን ፈታ፣ ቀንበሬን ሰበርከው፣ የዕዳ ጽሕፈቴን በአንዴ ደመሰስከው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ በጭብጨባ አመሰግንሃለሁ፣ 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 እልልታ ጭብጨባ። እንደዚህ በሉት፣ በምስጋና ሆ፣ በምስጋና ሆ የተፈራ፣ ድንቅን ደግሞ ሆ የምትሠራ፣ በምስጋና፣ በምስጋና ሆ የተፈራ፣ ድንቅን ደግሞ፣ ድንቅን ደግሞ ሆ የምትሠራ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ብቻ፣ አንተ ብቻ ጌታ፣ አንተ ነህ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ነህ፣ አንተ ብቻ። በመጨረሻ በምስጋና ሆ፣ በምስጋና ሆ የተፈራ፣ ድንቅ ደግሞ ሆ የተሰራ፣ አንተ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ብቻ፣ አንተ ነህ፣ አንተ ነህ ጌታ፣ አንተ ነህ ጌታ። ከሙዚቃው ጋር እስቲ እልልታ ጭብጨባ። ሰይ፣ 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 ሰይ። ሃሌሉያ።
አንተማ ጌታ ነህ። እኔ
ደስ የሚል መንፈስ በመካከላችን አለ። በእውነት እግዚአብሔር ይባርካቸው። መዘምራን በሚደንቅ መንፈስ ወደ ላይ ወስደውናል። በቃ ሃሌሉያ! እንዴት ደስ የሚል ነው። እግዚአብሔርን በማምለካችን እንዴት ታድለናል። ጌታ የተመሰገነ ይሁን። በቃ መንፈስ ቅዱስ ሲመጣ ከሸለቆ ያወጣል። አሜን። በቃ ስንዘምር እንወጣለን። በቃ ጌታ የተባረከ ይሁን። ስንቶቻችሁ ወደ ላይኛው ደርሳችሁ እንደመጣችሁ አላቅም እንጂ እኔ በቃ ደርሼ ነው የመጣሁት። ክብር ለኢየሱስ ለዘላለም ይሁን። ክብር ለንጉሱ ይሁን። ክብር ለንጉሱ ይሁን። ክብር ለኢየሱስ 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 ይሁን። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለጌታ ይሁን። በዚሁ መንፈስ ሆነን የእግዚአብሔርን ቃል አነብና እንጸልያለን። እንዲህ ይላል ዮሐንስ ወንጌል 10:10፣ ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ። አባት ሆይ እናመሰግንሃለን። ሁላችን በፊትህ አለን። ጌታ የዘላለም አምላክ፣ ሕያው የሆነው ቃልህ ለሁላችን በመንፈስ የተገለጠ ይሁን። ቃልህ በውስጣችን እንደ መሐለቅ ይተከል። እግዚአብሔር አምላካችን ሆይ በቃልህ እንድትሰራን እንጸልያለን። በቃልህ አነቃቃን። ጌታ በመንፈስህ ቀስቅሰን። እሳት በመካከላችን ይቀጣጠል። ኃይልህ በመካከላችን ይምጣ። ሰማያት በእኛ ላይ ይከፈቱ። እግዚአብሔር ሰማያትን ክፈት። ጌታ የዘላለም አምላክ ለሕዝብ ሰማይ ይከፈት። ጌታ የዘላለም አምላክ ሁላችን በዚህ ያለንና ተናገረን። አምላካችን እግዚአብሔር ሆይ ከዚህ ጊዜ በኋላ ያለውን ጊዜ አሳልፈን ላንተ ሰጠን። ስለምትናገረን እናመሰግናለን። በኢየሱስ ክርስቶስ በጌታችን ስም አሜን። ዛሬ የምንካፈለው የእግዚአብሔር ቃል ስለ ተልእኮ ነው። የቤተ ክርስቲያን ተልእኮ።
የሚገርማችሁ ነገር ቤተ ክርስቲያን የተቀበለችው ተልእኮ ከየትኛውም አይነት ተልእኮ ይበልጣል እና በተለይ ይሄ ያነቃቃን። እውነቴን ነው የምላችሁ፣ መነቃቃት ካስፈለገ አሁን ቤተ ክርስቲያን መነቃቃት ያለባት በወንጌል ስራ፣ በወንጌል ስራ ላይ መነቃቃት። መነቃቃት ማለት ምን እንደሆነ ታውቃላችሁ? ቃሉ ከየት እንደመጣ ታውቃላችሁ? ነቃ ከሚለው። ነቃ ማለት ምን ማለት ነው? አንድ ሰው ምን ሲሆን ነው የሚነቃው? የተኛ ሰው ምን እንዲሆን ማለት ነው? መተኛት ማለት መንቃት አለበት። ከተኛ አንተ የተኛ ምን ሁን? ንቃ ይላል እግዚአብሔር ቃል። ይሄ መነቃቃት የሚለው ነገር በውስጣችን አንድም ከወንጌል አንጻር ውስጣችን ሊነቃቃ ይገባል ማለት ነው። የእግዚአብሔርን ቃል የሚለንን አይነት ሆነን መገኘት አለብን። በተለይ የዛሬው አብረን እንድንከፋፈል የምፈልገው ክፍል በተለይ ዓላማውን ስንመለከት ዓላማው ምን መሰላችሁ? ክርስቶስ ለቤተ ክርስቲያን የሰጠውን ተልእኮ ለማስገንዘብ ወይንም ደግሞ ለማሳሰብ ነው። ዛሬ ግንዛቤው አለን ካላችሁኝ ላሳስባችሁ ነው። በተለያየ ምክንያት ይረሳል እና ተልእኮ ስለሚረሳ ባሳስብስ ብዬ ነው። አይ ደግሞ ግንዛቤው ጠፍቷል ከተባለ ለማስገንዘብም ነው ያለሁት እና ሁለቱም ይሆናል ማለት ነው። አሜን ነው። እግዚአብሔር የተመሰገነ ይሁን። ስለዚህ አንዱ ዓላማው የክርስቶስ ቤተ ክርስቲያን ማለት፣ ቤተ ክርስቲያን ማለት ምናልባት ይህንን ህንፃውን እንዳታስቡ፣ እያንዳንዳችን ነን ቤተ ክርስቲያን። እኛ የተጠራንበት መጠራት ስላለ የክርስቶስ ቤተ ክርስቲያን፣ ክርስቶስ ለቤተ ክርስቲያን የሰጠውን ተልእኮ እንገነዘባለን ማለት ነው። ያው ፓወርፖይንቱንም ተከታተሉት። እንደገና ደግሞ ለማስገንዘብ ነው። ሌላው ነገር ደግሞ የሚበዛ የሚለውን፣ የሚበዛ ወይንም ደግሞ የሚባዛ ህይወትን በግል ለመለማመድ እንድንችል፣ ህይወት በተለይ መንፈሳዊው ነገር የሚበዛም ነው የሚባዛም ነው። አሜን። የሚበዛና የሚባዛን ህይወት መካፈል የምንችለው የምንለማመደው በግል ነው። እግዚአብሔር አንድ ነገር ልንገራችሁ፣ ሲናገር ሁል ጊዜ በብሉይ ኪዳን ምን ብሎ ይጣራል መሰላችሁ? እኔ የአብርሃም አምላክ ነኝ ይላል እግዚአብሔር። የይስሐቅ አምላክ ነኝ ይላል፣ የያዕቆብ አምላክ ነኝ። ይሄ ምን ማለት መሰላችሁ? እግዚአብሔር God of individual ማለት ነው። እኔና እናንተን በግል ነው እግዚአብሔር የሚፈልገን ማለት ነው። በእያንዳንዳችን በግል እግዚአብሔር ለግል ይናገራል፣ በግላችን ራእይ ይሰጠናል። እግዚአብሔር አምላክ ደግሞ በጋራም ይሰራል። ግን እያንዳንዳችንን በግል እግዚአብሔር ይፈልገናል ማለት ነው። ስለዚህ እዚህ ጋር የምናየው ነገር ምንድን ነው? ይሄን አይነት ልምምድ የምንለማመደው እግዚአብሔር አምላክ በእኛ ራሳችንን ይፈልገናል፣ ራሳችንን ማንቃት ይፈልጋል ማለት ነውና የሚባዛ ወይም ደግሞ የሚበዛ ህይወት እንዲኖረን ነው። በተለይ የዮሐንስ ወንጌል 10:10ን ስንመለከት የሚያስተምረን ነገር ምንድን ነው? 10:10 ሁል ጊዜ ምንድን ነው መሰላችሁ? በተለይ ይሄ በጣም ወደው ጥቅስ ነውና ነው። 10:10 ስለሚበዛ ህይወት ነው የሚናገረው። የሚበዛ ህይወት ማለት የሚጨምር ህይወት ማለት ነው። እግዚአብሔር አምላክ ለአንድ ህይወት አልጠራንም፣ ግን የጠራን አጠራሩ እግዚአብሔር ሲጠራሽ፣ እግዚአብሔር ሲጠራ ለምንድን ነው የጠራ? ለሚበዛ ነው። ለሚበዛ የሚለው ምን ብዬ ልተርጉምላችሁ? ለሚትረፈረፍ ህይወት ነው እግዚአብሔር የጠራን። የሚትረፈረፍ ህይወት አንድ ጊዜ በዚህ ስፍራ ተናግሬያለሁ። የሚትረፈረፍ ህይወት ማለት ምን ማለት መሰላችሁ? አንድ ባልዲን እዚህ ጋር አምጥቼ ዝም ብዬ ቧንቧ ብከፍትበት ባልዲው ሲሞላ ምን ይሆናል? ይፈሳል አይደለም? ዝም ብዬ ብተወው በቃ ይፈሳል። እግዚአብሔር አምላክ ለዛ አይነት ህይወት ነው የጠራን። ከሞላን በኋላ ምን እንድንሆን መሰላችሁ? እንድንፈስ፣ መፍሰስ እንድንጀምር፣ ወደ ጎረቤት፣ ወደ ቤተሰቦቻችን፣ ወደ መስሪያ ቤቶቻችን፣ ወደ የአካባቢው፣ በዚህ በ local ም ሆነ በ international የኛ ነገር እንዲፈስ እግዚአብሔር አምላክ ይፈልጋል ማለት ነው። አሜን ነው። ለሚበዛ እኮ ህይወት ነው የተጠራችሁት። ጌታ ሲናገር እንዲህ አለ፣ ሌባው የመጣው አለ፣ የሚመጣው፣ በእንግሊዘኛው መጽሐፍ በአማርኛ ብታዩ ምንድን ነው የሚለው? ሌባው ይመጣል። ያ ማለት በ continuous tense ነው የተቀመጠው። ሌባው ሁል ጊዜ approach ያደርጋችኋል። የሚመጣው ግን ለምንድን ነው? መጀመሪያ ምን ያደርጋል? ይሰርቃል። ከሰረቀ በኋላስ ያርዳል። ካረደ በኋላስ ያጠፋል። የሌባው ተልኮ ሶስት ነገሮች ናቸው። ቀስ ብሎ ሄዶ መስረቅ፣ ከሰረቀ በኋላ ማረድ፣ ካረደ በኋላ ደግሞ ምን ማድረግ? ማጥፋት። ያን ለማድረግ፣ ያን ተልኮ ለመፈጸም ግን ሁል ጊዜ ወደ እናንተ ምን ያደርጋል ነው የሚለው? ይመጣል።
ግን ክርስቶስ ሲናገር ምን አለ እዚህ ጋር? እኔ ግን ይላል። ስለ ራሱ ሲናገር እኔ ግን ይልና አንድ ጊዜ ስለሆነ ነገር ብቻ ነው የሚናገረው። እኔ መጥቻለሁ ነው የሚለው። ጌታ የተመሰገነ ይሁን። Just past tense ነው። እኔ የመጣሁት ይላል ሕይወት እንዲሆንላችሁና ያም ሕይወት ደግሞ ምን እንዲሆን ነው? እንዲበዛ ነው የመጣሁት። መጀመሪያ ሕይወት እንድታገኙ፣ ካገኛችሁ በኋላ ግን ያ ሕይወት በእናንተ ውስጥ ያለው ያስቀመጥኩት ሕይወት ምን እንዲሆን ነው? እንዲበዛ ነው፣ እንዲበረክት ነው። ለዚህ ነው ብዙ ጊዜ አሁን በዚህ ሰዓት የምንሰማው አንድ ትልቅ እንደ philosophy ሆኖ በኢትዮጵያ የሚነገር ምንድን ነው? መደመር የሚል ነገር እንሰማለን። ያ በጣም የሚገርማችሁ በቤተ ክርስቲያን ውስጥ unity ን ያሳየናል። በወንጌል ስርጭት ዙሪያ ደግሞ ስንመለከት ሌላ philosophy ልንገራችሁ፣ multiplication የሚባል philosophy አለ። ይሄ ብዜት የሚባለው ማለት ነው። ራሳችንን እንድናበዛ፣ እንድንትረፈረፍ፣ ብዙ እንድንሆን የእግዚአብሔር ቃል እዚህ ጋር ኢየሱስ ክርስቶስ የመጣበትን ዓላማ ያስታውቀናል ማለት ነው። ለሚበዛ ሕይወት ኢየሱስ መጥቷል። ኢየሱስ የመጣው ለአንድ ሕይወት ሳይሆን ለሚበዛ ሕይወት መጥቷል። ይገርማችኋል፣ አብርሃም እግዚአብሔር ሲጠራው ስንት ነበር? አንድ እኮ ነው። አንድ አብርሃምን ጠራው አይደል? የሚገርማችሁ ነገር አብርሃም የ99 እንኳን ዓመት ሆኖ እግዚአብሔር አምላክ ስለሚበዛ ሕይወት ነው የተናገረው። ካንተ ምን ይወጣል? ነገድ፣ ዘር፣ ዘርህ እንደ ምድር አሸዋ ይሆናል የሚለው እኮ መደመር አይደለም። ስለሚባዛው የአብርሃም ሕይወት ነው። ነገስታት ካንተ ውስጥ ምን ይሆናሉ? ይወጣሉ። ስንት ዓመት ሆነው ብትሉ እሱ እኮ የ99 ዓመት ነው። ይስሐቅ አልተወለደም። እዛ ጥግ እንኳን ሆኖ እግዚአብሔር አምላክ ዓላማውን በምንም አይነት ሁኔታ ቢሆን ሰዎች ሕይወት ውስጥ መፈጸም ይችላል። አንድ ዘማሪ ሲዘምር አብርሃም ቢያረጅ አታረጅም አለ። ሃሌሉያ። አንዳንድ በቃ ተስፋ ቆርጣችሁ ከሆነ እግዚአብሔር ተስፋ አልቆረጠም። እሺ፣ እኔ በቃ አርጅቻለሁ፣ የኔ ነገር አሁን አሜሪካ ገብቼ ምን አይነት ወንጌል ልሰራ ነው ምትሉ ካላችሁ እግዚአብሔር የሚለው ልጄ አላረጀሽም፣ አንቺ እንኳን ተስፋ ብትቆርጪ እኔ ለሚበዛ ህይወት ጠርቼሻለሁ። አንተን እኔ እኮ የጠራሁ ለተትረፈረፈ ማንነት ነው። አሜን ነው። ሸገለበዲ ሳቫንዳ ኢየሱስ ክርስቶስ ጌታ ነው። ለሚበዛ ህይወት፣ ለሚበዛ ለሚትረፈረፍ ህይወት እንዲህ አለ ጳውሎስ። በጣም የሚገርማችሁ ነገር እስር ቤት ሆኖ እዚህ ጋር አይታችሁ እንደሆነ አንዱ ዮሐንስ ወንጌል 10:10 ነው፣ አይረሳም። እሺ፣ 10:10 ይረሳል? በቃ 10:10 ነው። እንደውም እዚህ ሀገር ያሉ የኮሜርሻል ስልኮች የመጨረሻ እንትናቸው ኮዳቸው ቀላል ነው ለመያዝ እና ይሄ እንደ commercial code ያዙት። እሺ፣ 10:10፣ ዮሐንስ ወንጌል 10:10። አሁን ደግሞ ሌላም ነግራችሁ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2፣ 2 2 2። ከባድ ነው እንዴ? በቃ ይሄን ከረሳችሁ ወይም በፍጹም ይሄኛው እንግዲህ የመንግስቱ ስራ ኮድ ይሄ ነው ማለት ነው። ጌታ የተመሰገነ ይሁን። በዚህ ሁለተኛ ጢሞቴዎስ 2:2 ላይ ስትመለከቱ ደግሞ ጳውሎስ በእስር ቤት ሆኖ በጣም ይጨንቀው የነበረውና ያስብ የነበረው ደጅ ያለውን ጢሞቴዎስን ተመልከቱ። አንድ ሰው እስር ቤት ሆኖ የሚጨንቀው ነገር ጢሞቴዎስ ምን እንዳለው ታውቃላችሁ? ከእኔ የተቀበልከውን ነገር፣ ከእኔ የወሰድከውን ነገር ለሌሎች ደግሞ ለታመኑት ሰዎች አደራ አሳልፈህ ምን አድርግ? ስጥ። ራስን አባዛ። እኔ እኮ ብዙ ሆኜ ነው ወህኒ ቤት አሁን የገባሁት። አሁን የጳውሎስ ጭንቀት ወህኒ ቤት ውስጥ ሆኖ ይጨነቅ የነበረው ነገር ምንድን ነው? ስለሚበዛው የእግዚአብሔር መንግስት ነው። ስለሚበዛው ምናልባት ልጄ ጢሞቴዎስ እዛ ጋር ይቆም ይሆን? ይሄ ነው ተልእኮ እዚህ ጋር ነው ብሎ ያስብ ይሆን? ስለዚህ ለልጄ ለጢሞቴዎስ ልጽፍለት የሚገባው ደብዳቤ ቢኖር ምንድን ነው? 2:2 ላይ አንተ ጢሞቴዎስ ሆይ ከኔ የተቀበልከውን ነገር አንተ ጋር እንዳታስቀረው ለሌሎች ሰዎች አሳልፈህ ምን አድርገው? ስጠው። ጌታ የተባረከ ይሁን። ይሄ ነው መንፈሳዊ ብዜት ማለት። ምንድን ነው መሰላችሁ? ከእግዚአብሔር የተቀበልነውን ነገር ለሌሎች አሳልፈን መስጠት ማለት ነው። ሌሎችን መድረስ ማለት ነው። ራሳችንን ማብዛት ማለት ነው። ጌታ የተመሰገነ ይሁን። ራሳችሁን ማየት። ወንጌልን ይዘን ከሄድን ወንጌል ይሰራል። በጣም የሚገርማችሁ ነገር የእግዚአብሔር ultimate power የተገለጠው የት ውስጥ እንደሆነ ታውቃላችሁ? ቤተ ክርስቲያን ውስጥ ነው። ይህን ለመረዳት ከፈለጋችሁ ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20 ያለውን ክፍል አንብቡ። የ Great Commission የሚባለው verse ማለት ነው።
በተለይ ይሄንን ተልእኮ ስናይ፣ ይሄንን እንደዚህ ልበልና፣ ታላቁ ተልእኮን በተለይ ማቴዎስ ወንጌል ምዕራፍ 18፣ 28 ከ18 እስከ 19 ያለውን ክፍል ስናይ እዛ ውስጥ የሚናገረውን የእግዚአብሔርን ቃል እስቲ አብረን ብናነበው ደስ ይለኛል። ማቴዎስ ወንጌል ምዕራፍ 28፣ ማቴዎስ ወንጌል 28 እንደዚህ ነው የሚለው ከቁጥር 19 እስከ 20። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ ከእናንተ ጋር እስከ ዓለም ፍጻሜ ሁል ጊዜ ከእናንተ ጋር ነኝ ይላል። ይሄ የሚያሳየው ምን እንደሆነ ታውቃላችሁ? ሐዋርያት ነው የተነገራቸው። ሐዋርያት የተነገራቸው በእነሱ ዘመን ባለው የሥራ ድርሻ ብቻ ነው። ይሄ ወንጌል መጥቶ እዚህ ጋር ነው ያለው። በጣም የሚገርማችሁ ነገር የወንጌል መልእክት አንዱ የእግዚአብሔር ፓወር የሚገለጥበት አገልግሎት ነው። ለዚህ ነው እዚህ ጋር ሲናገር እኔ ስልጣን ተሰጥቶኛል ካለ በኋላ እኔ ከእናንተ ጋር እስከ ዓለም ፍጻሜ አለሁ። ወንጌሉ የሚሰራው በዚህ ስልጣን ነው። ለዚህ ነው ሲናገር ጌታ ኢየሱስ ክርስቶስ የገሃነም ደጆች ቤተ ክርስቲያንን ምን አያደርጓትም? አይቋቋሟትም። እዛ ጋር የተገለጠው ፓወር፣ በቤተ ክርስቲያን ውስጥ ያለው የእግዚአብሔር ኃይል ማንም ሊቋቋመው የማይችል ኃይል ነው። ስለዚህ ያንን አብረን እንመለከታለን። ነገር ግን ይሄንን ተልእኮ ስናስብ የመጀመሪያው ነገር ምንድን ነው? በማቴዎስ ወንጌል ምዕራፍ 28 ላይ ስንመለከት አንደኛ መሄድን የሚናገር ተልእኮ ነው። ወንጌል የሚሰራ ሰው ምን ማድረግ አለበት? መሄድ አለበት። አጠገባችሁ ያለውን ሰው ሂድ በሉት። ወንጌል እኛ የምንጠብቀው ስራ ሳይሆን ሰው እስኪመጣ ወደ ሰው የምንሄድበት። አንድ ሰው ምን አሉ መሰላችሁ? ቆይቷል። ክርስቶስ ወደ ዓለም ቤተ ክርስቲያንን ሂጂ ብሎ አዘዛት አሉ። ቤተ ክርስቲያን ከታዘዘች በኋላ ዓለም ብትጠብቅ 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 ማንም አይመጣም፣ ሊመጣላት አልቻለም። እና በኋላ በቃ መቼም ጠብቄያለሁ ይሄን ሁሉ ጊዜ፣ ከዚህ ነው መልእክተኛ ይመጣል የተባለው። መልእክተኛ ከዚህ መምጣት ስላልቻለ በቃ እኔ ሄጄ ላግኛቸው ብላ ወደ ቤተ ክርስቲያን መጣች አሉ። በጣም የሚገርማችሁ ነገር ቤተ ክርስቲያን ውስጥ በጣም አስቸጋሪዋ አሁን ዓለም ሆናለች። ግን አስቀድመን ብንደርሳት ኖሮ አታስቸግረንም ነበር። አሁን ድረሷት። አሜን። ጌታ የተመሰገነ ይሁን። እንድረሳት፣ ወጥተን እንድረስ። ይሄ የሚበዛ ህይወት ማለት ይሄ ነው። ስለዚህ እግዚአብሔር አምላክ ለሚበዛ ህይወት ጠርቶናልና በ Great Commission፣ Great Commission የሚባለው ወይንም ታላቁ ተልእኮ፣ የታላቁ ተልእኮ መልእክት በተለይ ደቀ መዛሙርትን ማድረግ የሚለው ዋና ኮንሰፕት ሆኖ በመሄድ በማስተማርና በማጥመቅ ብሎ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ላይ ከ18 እስከ 20 ያለው ክፍል ላይ አስቀምጧል። በጣም የሚገርማችሁ ነገር የ Great Commission ተልእኮ በተለይ ክርስቶስ ኢየሱስ በዋናነት ከሰጠው ሁለት ተልእኮዎች መካከል አንዱ the Great Commandment ትእዛዝ ነው። The Great Commandment ይባላል። አንደኛው ደግሞ ይሄ አሁን ያልኳችሁ the Great Commission። The Great Commandment ማለት በብሉይ ኪዳን የነበረውን አስርቱን ትእዛዛት ወደ ሁለት ትእዛዝ ተለውጠው ኢየሱስ ኮንደንስ አድርጓቸው በሁለት ያቀረባቸው ናቸው። እና ያ ምንድነው? እግዚአብሔር አምላክህን በፍጹም ነፍስ፣ በፍጹም ልብ፣ በፍጹም ኃይል ምን አድርገው? እግዚአብሔርን ውደደው የሚል ነው። ከዛ በኋላ ደግሞ ባልንጀራህን ደግሞ እንደ ራስህ አድርገህ ምን አድርግ? ውደድ። ያ ሁለቱ ምንድናቸው? The Great Commandment ተብለው ይጠቀሳሉ ማለት ነው። ሰው የ Great Commandment ከገባው በኋላ ወዴት ነው የሚመጣው መሰላችሁ? ወደ Great Commission ነው። የ Great Commission የሚባለው ደግሞ ተልእኮ ምንድን ነው? ሰዎችን በመድረስ ደቀ መዝሙር ማድረግ ነው። ራስን በማብዛት የክርስቶስ ደቀ መዛሙርትን ማፍራት ነው። ይሄ የቤተ ክርስቲያን ዋናው ተልእኮ ነው። ሊደርሺፑ ቢሆን፣ የቤተ ክርስቲያን አገልግሎቱ ቢሆን ሁሉ እዛ ላይ ትኩረት ያደረገ ነው ማለት ነው። እና አገልግሎታችን ሁሉ ጊዜ ትኩረት ሊያደርግ የሚገባው ምንድነው መሰላችሁ? የክርስቶስን የወንጌል ተልእኮ ማሳካት ላይ ነው ማለት ነው። ጌታ የተመሰገነ ይሁን። ስለዚህ እግዚአብሔር አምላክ ሁላችንንም ይርዳን እና እዚህ የ Great Commission ን ተልእኮ ስመለከት ከተልእኮ ከፍተኛነት የተነሳ ጌታ ኢየሱስ ክርስቶስ በሁሉም የወንጌላት መጽሐፍት ላይ ትእዛዙን አስቀምጧል።
እስቲ ወደሚቀጥለው ብናይ በማርቆስ ወንጌል ምዕራፍ 16 ቁጥር 18 ላይ መጨረሻው ላይ መዝጊያው ላይ ምንድን ነው ያደረገው? መሄድ እንዳለባቸው፣ ሄደውም ደግሞ ወንጌልን ለፍጥረት ምን እንዲያደርጉ፣ እንዲሰብኩ ተናገረ። ተመልከቱ፣ በሁሉም የወንጌላት መጽሐፍት መጨረሻ ላይ መዝጊያው ላይ ያስቀመጠው ምንድን ነው? ይሄንን ትእዛዝ ቤተ ክርስቲያን ይሄንን ትእዛዝ ይዛ እንድትሄድ በማርቆስ ወንጌል ምዕራፍ 16 15ም ላይ መሄድ እንዳለባት፣ ወንጌልን ደግሞ መስበክ እንዳለባት ተናግሮ፣ ሌላው ደግሞ ምንድን ነው መሰላችሁ? በሉቃስ ወንጌል ምዕራፍ 24 ከ48 እስከ 19 ያለውን ክፍል ስናነብ እዛ ጋር ምንድን ነው ቤተ ክርስቲያን ምስክር መሆን እንዳለባት፣ ምስክር ብቻ ሳይሆን ደግሞ ያንን ልታስፈጽም የምትችለውን ኃይል መልበስ እንደምትችልና ያ ተስፋ ደግሞ በዛ ስፍራ ላይ ተጠቅሶ እናገኛለን። በሉቃስ ወንጌል ምዕራፍ 24 ከ48 እስከ 49 ያለውን ክፍል ስንመለከት ማለት ነው። የሚቀጥለው ስላይድ ላይ ታገኙታላችሁ። በሉቃስ ወንጌል ምዕራፍ 24 ከ48 እስከ 49፣ ክፍሉ ሰፋ ያለ ስለሆነ ነው ፈጠን ፈጠን የምለው። ሌላው በዮሐንስ ወንጌል ምዕራፍ 20 21ም ላይ እንደገና ደግሞ ምን ይላል? አብ እንደላከኝ ይላል። እኔ ምን አድርጊያችኋል? እልካችኋል። ተልእኮ በሁሉም የወንጌላት መጽሐፍ መጨረሻ ላይ ታገኙታላችሁ። መጨረሻ ግን በሐዋርያት ሥራ ላይ ሊሄድ ሲል ጌታ ኢየሱስ ክርስቶስ ምን አለ? ኃይልን እንደሚለብሱ፣ ኃይልን ሲለብሱ ደግሞ ምስክሮች እንደሚሆኑ፣ ያም ደግሞ አገልግሎት ከነ ወንጌል አገልግሎት ቦርደሩ ጭምር ያለውን ፍኖተ ካርታ ሰጥቷቸው ሄደ። ይህንን የሚመስል አገልግሎት በኢየሩሳሌም፣ ከዛ ወደ ይሁዳ፣ ወደ ሰማርያ፣ እስከ ምድር ዳር ድረስ የሚሆንን የወንጌል አገልግሎት ታገለግላላችሁ። ይህ የሚሆነው ደግሞ ኃይል ስትለብሱ ነው ብሎ ተናገራቸው ማለት ነው። አንድ ነገር ልንገራችሁ። ወደሚቀጥለው እንትን ላይ ስንሄድ የወንጌል አገልግሎት ልዩ የሚያደርገውን ነገር ልነግራችሁ እፈልጋለሁ። የወንጌል አገልግሎትን ልዩ የሚያደርገውን ነገር አብረን እንመልከት። በእውነት እድለኛ ናችሁ፣ እድለኛ ነኝ። እኔ ሁል ጊዜ ምን እላለሁ ተንበርክኬ እግዚአብሔርን፣ ጌታ ሆይ አንተን እንዳገለግል እድል ስለሰጠኸኝ በጣም አመሰግንሃለሁ። ወንጌልን ማገልገል እድለኝን እኔ ልነግራችሁ አልችልም። This is unexpected privilege። ለማንም ያልገመተው፣ መልአክ ያልገመቱት፣ ማንም ያልገመተውን እድል እግዚአብሔር ለእኛ ሰጥቶናል። ምን አይነት የወንጌል ሰራተኞች፣ የመኸሩ ሰራተኞች ናችሁ። አይገርምም? ጥቂት ከሆኑት የመኸር ሰራተኞች መካከል እናንተን ሲያስቀምጥ መጽሐፍ ቅዱስ ምን ይላል? የመኸሩ ሰራተኞች ምንድን ናቸው? በጣም ጥቂቶች ናቸው ነው የሚለው። ጥቂት የመኸር ሰራተኞች መካከል እናንተ ተገኛችሁ። ሃሌሉያ! ጌታ የተመሰገነ ይሁን። የወንጌልን ተልእኮ ልዩ የሚያደርገው ነገር ምንድን መሰላችሁ? አንደኛ ነገር ላኪው። በጣም የሚገርማችሁ ነገር ስለ ላኪው ከገባችሁ አንቀመጥም ነበር። የአሜሪካ ፕሬዝደንት መጥቶ የሆነ ትዕዛዝ መጥቶ እዚህ ቸርች ውስጥ ቢሰጥ ስንቶቻችን ደስ ይለናል? ሚስተር ትራምፕ ቢመጣ እዚህና አንተ ይሄን አድርግ፣ አንተ ይሄን አድርግ ብሎ ቢሄድ ትራምፕ ነው ያዘዘን አይደል የምንለው? ግን ይኸውላችሁ አልቲሜት ፓወር ያለው ማን ነው? እግዚአብሔር ነው። እኔና እናንተን ያዘዘን እግዚአብሔር ነው። ኮሚሽን የሰጠን ማን ነው? እግዚአብሔር ነው። የሚገርማችሁ ነገር ይሄ እኮ ነው። ይህን ከተገነዘብን ላኪው የጌቶች ሁሉ ጌታ፣ የነገስታት ሁሉ ንጉስ፣ የኃያላን ሁሉ ኃያል፣ ተወዳዳሪ የሌለው፣ መጽሐፍ ቅዱስ ሲናገር ዙፋኑ ከጥንት ለዘመኑ ፍጻሜ የለውም፣ በያዕቆብ ቤት ላይ ለዘላለም የነገሰ። ሃሌሉያ፣ ጌታ የተመሰገነ ይሁን። ዙፋኑ እሳት፣ መንኮራኩሩ እንደሚነድ እሳት ናቸው ይላል የእግዚአብሔር ቃል። ከፊቱ የእሳት ምንጭ ይፈልቃል ይወጣል ይላል። እግዚአብሔር የተባረከ ይሁን። ዓይኖቹ እንደ እሳት ነበልባል ናቸው ይላል። ኢየሱስ ድንቅ የሆነ አምላክ ነው። ሃሌሉያ። አንድ ጊዜ እንዲገባን ተብሎ እኮ ነው፣ በቃ ስም ማን ነው ብሎ መጽሐፍ ቅዱስ ውስጥ ሲጠየቅ ስሜ ምን ያደርጋል ይልና ስሜ ድንቅ ነው፣ ማርቭለስ። ሃሌሉያ። አይገባንማ። የኢየሱስን ስም እኮ ልንረዳው እንኳን አንችልም። በእኛ ጭንቅላት፣ በእኛ አስተሳሰብ ስለ እግዚአብሔር መረዳት። ለዚህ ነው የእግዚአብሔር ቃል ሲናገር እግዚአብሔር ትልቅ ነው፣ እኛ ምን አናደርገውም ይላል፣ አናውቀውም።
የሚገርማችሁ ነገር ትንሽ ብልጭ ስላለልን እንጂ አናውቀውም እኮ እግዚአብሔርን። በእኛ አስተሳሰብ በእኛ እንትን የለም በቃ። ምክንያቱም መጽሐፍ ቅዱስ ጳውሎስ እንኳን ሲናገር ምን አለ? ከእውቀት ነው ከፍለን፣ በቃ እውቀቱ ክፋይ ነው ያለን ነው የሚለው ሲናገር፣ ከእውቀት ከፍለን ነው የምናውቀው። ስለ እግዚአብሔር ያለን ግንዛቤ ሙሉ አይደለም። በጣም የሚገርማችሁ ነገር እግዚአብሔር ትልቅ ስለሆነ፣ እግዚአብሔር ከኛ እንትን በቃ ትራንሴንደንት የሆነ አምላክ፣ ማንም ሊደርስበት የማይችል ምጡቅ የሆነ አምላክ ነው እግዚአብሔር። ክብር ለእግዚአብሔር ይሁን። ይሄ እኮ ነው የኛ አምላክ። የላከን እኮ ማንም ሊገነዘበው የማይችል፣ መላእክቶች ሊገነዘቡት የማይችሉት እግዚአብሔር ምጡቅ እግዚአብሔር ነው። ጌታ የተባረከ ይሁን። የጠለቀ ጥልቅ የሆነ በክብሩ ታላቅ የሆነ፣ ተመልከቱ፣ ማን እኛን ኮሚሽን እንዳደረገን ስናስብ የተልእኮው ክብደት የሚታየው እኮ ተልእኮው የላከው ማን ነው የሚለውን በማወቅ ነው። ወገኖቼ፣ እግዚአብሔር ልኮናል። እግዚአብሔር ላከን። አሜን። ጌታ የተመሰገነ ይሁን። እግዚአብሔር ላከሽ። እግዚአብሔር ይሄ ትልቅ አምላክ፣ ይሄ ኃያል አምላክ፣ ይሄ ብርቱ የሆነው አምላክ እግዚአብሔር ላከን። ይሄ ነው ትልቅ ፕሪቪሌጅ፣ ይሄ ትልቅ እድል፣ ለእኛ የተሰጠን ትልቅ እድል። በጣም የሚገርማችሁ ነገር እኔ የላኪው ነገር ከታላቅነቱ በላይ ደግሞ ሌላው የሚገርመኝ ነገር ምን እንደሆነ ታውቃላችሁ? ላኪው ከተላኪው ጋር አብሮ መሆኑ ነው። ወንጌልን ስትልኩ የመጣ ልንገራችሁ፣ መንፈሳዊ እንቅስቃሴን በህይወታችሁ ውስጥ፣ መንፈሳዊ ልምምድን በህይወታችሁ ውስጥ ለመለማመድ ከፈለጋችሁ ለወንጌል ውጡ። ለወንጌል የሚወጣ ሰው የእግዚአብሔርን ጸጋ ይካፈላል። ምክንያቱም ምንድን ነው የሚለው መጽሐፍ ቅዱስ? እኔ ከእናንተ ጋር እሆናለሁ፣ እሱም ከነሱ ጋር ሆኖ ምን ያደርጋል ይላል። ቃሉን በምልክት ምን እያደረገ ያጸና ነበረ ነው የሚለው። ተመልከቱ፣ ሐዋርያት ወንጌልን ሲሰብኩ ብቻቸውን አልነበሩም። በአንድ ጊዜ እኮ የሐዋርያት ራሱ ፐርስፔክቲቭ ተቀይሯል አይደል? ምልከታቸው ሁሉ እኮ ተቀይሯል። ጴጥሮስ በአንድ ስፍራ ሆነው እሳት እየሞቀ አንተ እንደውም ንግግር ይገልጣልና አንተ ከሱ ጋር ነበርክ የተባለው ጴጥሮስ ምንድን ነው ያለው? አረ የምትዩን አላውቀውም፣ እኔ እንደውም ሰምቼም አላውቅም ስለሱ፣ እኔ እንደውም እንግዳ ነኝ እንደናንተ፣ እኔ ዛሬ ነው እንደውም ያየሁት ያለ ይመስለኛል። አላቅም እያለ ደጋግሞ ካደ እዛ ጋ ይላል አይደለም? በጣም የሚገርማችሁ ነገር አንድ ነገር ልንገራችሁ። ከጌታ ጋራ ስለዋለ ጴጥሮስ፣ አንዳንድ ጊዜ እኮ ከጌታ ጋር ውለን እኮ ራሳችንን ራሱ እንደብቅ ብንል መደበቅ አንችልም። ታስታውቃለህ፣ አንተ እንደውም ንግግር ይገልጣል ምናምን አይደል ያሉት። አንዳንድ ጊዜ የሆነ ቦታ ላይ ደርሳችሁ በቃ እኔ ጌታን አላውቀውም ምናምን ብላችሁ ብትክዱ፣ አብሮ የዋለ ሰው አብሬ ውያለሁ ስላለ አይደለም። እኔ ጌታን አውቀዋለሁ አብሬው ስለዋልኩኝ በቃ ጌታ በቃ ስለጸለይኩ ብለን መናገርም አያስፈልገንም። ከጌታ ጋር የዋለ ሰው ይታወቃል። ኢየሱስ ኢየሱስን ነው የሚሸተው። አሜን። ጴጥሮስ እዛ እሳት እየሞቀ እኮ ንግግሩ ሁሉ ይመስለኛል የተራራውን ስብከት ይመስለኛል የሰበካቸው እዛ ሆኖ ሳያውቀው ማለት ነው። እና ሲያዩት ይሄ ሰውዬ አስተምሮ፣ ንግግሩ፣ አገላለጡ ሁሉ እሱኑ ነው የሚመስለው አሉና በቃ አንተ እንደውም ያስታውቃል፣ ንግግርህ ሁሉ ይገልጥሃል። አንተ ከእሱ ጋር አንዱ ነህ፣ አንዱ ነበር፣ አብረህ ነበር። እኔ እንደውም አላውቀውም የምትሉትን ሰው አለ። ግን ይህን የተናገረውን ጴጥሮስን ግን መንፈስ ቅዱስ በመጣ ጊዜ እንዴት እንደቀየረው አይታችኋል። ተመልከቱ። ከሰው ይልቅ ለእግዚአብሔር ልንታዘዝ እንደሚገባ እወቁ የሚል ማንነት አለው ጴጥሮስ? የለውም። ተመልከቱ፣ ሰው ለወንጌል ሲወጣ የእግዚአብሔርን ማንነት ይለማመዳል በህይወቱ ማለት ነው። ኮኔክትድ ይሆናል። ኮኔክሽን ትፈልጋላችሁ? በጣም የሚገርማችሁ ነገር ሰው ከወንጌል ከራቀ ይጨነቃል። ከእግዚአብሔር ተልእኮ ውጪ ውስጥ ከሆነ ከእግዚአብሔር ምንጭ ተካፋይ አይሆንም። የእግዚአብሔርን ምንጭ፣ የእግዚአብሔርን ማንነት፣ የእግዚአብሔርን ክብር መካፈል የምንችለው መቼ እንደሆነ ታውቃላችሁ? ወንጌልን ስንሰራ ነው። አብረን ስናገለግል ነው። ጌታ ለዘላለም የተባረከ ይሁን። ይሄ የሚበዛውን ህይወት ስንለማመድ ነው። ለዚህ እኮ ነው ማንም የተጠማ ይምጣ፣ የህይወት ውሃ ወንዝ ከሆዱ ምን ያደርጋል? ይፈልቃል። ያ ማለት አባንደንት የሆነ ላይፍ ማለት ነው። ይሄ በቃ የተትረፈረፈ ህይወት ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ላኪውና ተላኪው አብረው የሚሄዱበት አገልግሎት ነው ማለት ነው። ላኪው በቃ ለየት የሚያደርገው የወንጌል አገልግሎት ሂድና አድርስ ተብሎ ላኪው ቁጭ አይልም።
ላኪውም አብሮ ከኛ ጋራ ይሄዳል። ድሮ ኢትዮጵያ ጠንቋዮች ቤት መሄድ በጣም እወድ ነበርና ወንጌል ጠንቋይ ቤት ከበሮ ከሰማው ቁጭ አልልም፣ ሄዳለሁ። የጌታን እጅ አይቻለሁ። እግዚአብሔር የተመሰገነ ይሁን። አንድ ጊዜ አንድ ወንድም ቦታውን ላገኘው አልቻልኩም። እዛ ናዝሬት ነው። ቦታውን ላገኘው ስላልቻልኩ የዛ ቤተሰብ አንድ ልጅ፣ ከዛ ቤተሰብ ውስጥ አንድ ልጅ ወደ ጌታ መጥቷል። ወደ ጌታ መጥቶ እሱን ደቀ መዝሙር አድርጌዋለሁና የሱ እህት ነች የጠንቋዩ ባለቤት። በጣም የታወቀ ጠንቋይ ነው። ከዛ ቤቱን አሳየኝ አልኩትና ቤቱን ወሰደኝና በል እንግዲህ የቀረውን ነገር አንተው ቻለው ብሎ ጠፋ። ከዛ በሩን የመጀመሪያ በር ከፈትኩ። የመጀመሪያ በር ከፍቼ ስገባ ሌላ ሁለተኛ በር አለ። ሁለተኛውን በር ከፈትኩና ስሄድ እንደገና ደግሞ ሶስተኛ በር አለ። አጥር ውስጥ እኮ ነው። ሶስተኛው በር አጥር ጋር እየሄድኩ እያለሁ ለመክፈት ስታገል ድምፅ ሰሙና መጡ። አገናኟ ማለት ነው። ምን ፈልገህ ነው? ለካ እዛ ሲገባ ጫማ ይወለቃል። እኔ ደግሞ ጫማዬን አድርጌ ነው የሄድኩትና ትዝ ይለኛል አንድ የሆነ ምንድን ነው የሚባል የሆነ በቃ ፋሽን ነበር። አንድ ቢጫ ሱሪ መጥቶ ነበር ኢትዮጵያ ውስጥ እና የዛን ጊዜ ማለት ነው። እኔ የምነግራችሁ የ85ቱን ነው የምነግራችሁ በኢትዮጵያ ዘመን አቆጣጠር። እና ያችን ሱሪ ለብሼ ከላይ የሆነ ጠቆር ያለ ነገር ለብሼ ያለውና አጥሩን በር ላይ መጣችና ምን ፈልገህ ነው አለችኝ። ለምን ጫማ ሳታወልቅ ገባህ አለችኝ። ስትለኝ ኦ ይወለቃል እንዴ ጫማ? እኔ አላወቅኩም፣ ግን አቶ ታዬን፣ ታዬ ይባላሉ እና ፈልጌ ነው አቶ ታዬ፣ እሱ ወደ ወሎ ሊመረቅ ሄዷል አለኝ። እና ዛሬ ስለሚገባ መልእክቱን ንገረኝ፣ መልእክቱን ላድርስልህና እሱ ሲመጣ መልእክቱን ይሰማል፣ ከዛ በኋላ ትመጣለህ ተብዬ እሱን ለመቀበል የተሰበሰበው ትልቅ ጉባኤ እዛ ቤት ውስጥ ነበር ያለው። ምክንያቱም ከወሎ የሚገባበት ቀን ነው። በጣም የሚገርማችሁ ነገር ያ ሁሉ እንግዳው መልእክቴ አልኩና ትንሽዬ መጽሐፍ ቅዱስ ነበረችኝና እሷን ከፈትኩና መስበክ ጀመርኩኝ። በቃ ስሰብክ ስሰብክ እየሰበኩ በጣም እየጮኩ ነበር የምሰብከው። ኢየሱስ ያድናል፣ ከጨለማው ስልጣን ላወጣችሁ ነው የመጣሁት፣ ይሄ የክርስቶስ ወንጌል ነው፣ ወንጌል ያድናል እያልኩ ስሰብክ ሰው ጠቅላላ ምንድን ነው ብሎ እዛ ውስጥ የነበረው ህዝብ ግልብጥ ብሎ መጣ። ያ አይደል እንደሚፈለገው አጥሩም ባይከፈት በቃ እዛው ጋር ሆኜ ስሰብክ በጣም የሚገርማችሁ ነገር ኋላ ነው የሰማሁት። ያቺ ሴት በር ልትከፍትልኝ የነበረችው ማየት ስላልቻለች ዝም ብላ ትሳደባለች። ፊቷን ወደ ግድግዳ አዙሮ ጀርባዋን ለእኔ ሰታኝ ማለት ነው። አንድ እናት እህል ውሃ የማያሰኝ ታውቃላችሁ፣ መቀርቀሪያ እህል ውሃ የማያሰኝ ይባላል እኛ ሀገር፣ ማለት በጣም አደገኛ ዱላ ከሆነ ማለት ነው የሚመታበትና ያን መቀርቀሪያ ይዘው እየሮጡ ወደ እኔ መጡ ማለት ነው። ሲመጡ እንደዛ እንደያዙት መቀርቀሪያውን አንድ ነገር የተናገርኩት ነገር ስብከቴን እየሰበኩ በጌታ በኢየሱስ ክርስቶስ ስም አዝዤዎታለሁ ብዬ እንትን ስል እጃቸውን ከነ መቀርቀሪያው ወደ ላይ እንዳነሱ ቀሩ እሳቸው። ከዛ ስብከቴን ቀጠልኩ። ጨርሼ ሄድኩኝ። አውርዱም አላልኳቸው። የእግዚአብሔርን ኃይል ልነግራችሁ ፈልጌ ነው። እግዚአብሔር ከኛ ጋር ሆኖ ይሰራል። ክብር ለእግዚአብሔር ይሁን። ያ ቤት ፈረሰ። ከዛም በኋላ ምንም አይነት ስራ በዛ አካባቢ አልተሰራም። ሰውየውም ሞተ። ግን ይፈልጉኝ ነበር። ቢጫ ሱሪ ለብሼ ስለነበር እንዳልኳችሁ ምን ያፈላልግ ጀመር እሱ። ቢጫ ሹራብ፣ ቢጫ ከላይ የለበሰ ጥቁር ከታች የለበሰ ተገለባበጠበትና ሊያገኘኝ አልቻለም። ግን ምን ልላችሁ ነው፣ ወንጌል ስንሰብክ የእግዚአብሔር ኃይል ከኛ ጋር ይሆናል። ተአምራትን መለማመድ ትፈልጋላችሁ? ተአምር ማለት እኮ ወጥተን ስንሰራ ነው የምናየው። እግዚአብሔር የተመሰገነ ይሁን። ለዚህ ነው ጌታም ሲናገር ምን ይላል? እሱ ከነሱ ጋር ሆኖ ቃሉን በምልክት ምን ያደርግ ነበር? ያጸና ነበር ይላል። ይህን በህይወታችን የእግዚአብሔርን እጅ የምንለማመደው መቼ ነው? ወንጌልን ለመስራት ስንወጣ ነው። ጴጥሮስ ሁለት አይነት ነገር አለ። እኛ የሚነገር ወንጌል፣ ሰዎች የሚሰሙትን ወንጌል ስንሰብክ ማለት ነው። ሰዎች የሚያደምጡትን ወንጌል ስንሰብክ እግዚአብሔር ደግሞ ከኛ ጋር ሆኖ የሚታይን ወንጌል ይሰብካል። ይሄ ነው በቃ። እግዚአብሔር አንተ ወጥተህ ስትሰራ፣ አንቺ ወጥተሽ ስትሰሪ፣ ስትናገሪ ቃሉን ያንን የምንናገረውን ፓወርፉል የሆነውን የወንጌልን ቃል ለማጽናት እግዚአብሔር በሚታይ ወንጌል ከኛ ጋር ይቆማል። እግዚአብሔር የተመሰገነ ይሁን። ሽባ ሲተረተር፣ እውር ሲበራ ተመልከቱ። ለብዙ ዘመን የነበረውን እኛ ብርና ወርቅ የለንም፣ ግን ያለንን እንሰጥሃለን፣ በናዝሬቱ ጌታ በኢየሱስ ስም ተነስና ተመላለስ። ያንን አይነት ስራ የሰሩት እኮ ሐዋርያት የሚነገረውን ወንጌል በታማኝነት ስለሰበኩ ነው። እሱም ከነሱ ጋር ሆኖ ደግሞ የሚታይ ወንጌል ምን ያደርግ ነበር? ይሰብክ ነበር። የሚበዛ የሆነ ሆሊስቲክ የሆነ፣ እኔ ልንገራችሁ፣ የእግዚአብሔር ተአምር የሚገለጠው በወንጌል ስራ። በምንም አይነት መልኩ በቤታችን እንኳን ያልተፈታ ነገር ቢኖረን የሚፈታው የእግዚአብሔርን ተአምር የምንለማመደው ወንጌልን ይዘን ስንሄድ ነው። መጀመሪያ ወንጌሉን ስንል ሌላው ነገር አብሮ ይከተላል። የእግዚአብሔርን መንግስትና ጽድቅ ስንፈልግ ሌላው አብሮ ተጨማሪ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የወንጌል ተልእኮን ስናስብ ልዩ የሚያደርገው ላኪው አብሮ በመሆኑ። ከጌታ ጋር መሆን ከፈለጋችሁ መውጣት ነው። አሜን። ከጌታ ጋር መሆን፣ ከጌታ ጋር መስራት ከፈለግን የኢየሱስ ክርስቶስ ወንጌል ይዘን መሄድ ነው ማለት ነው። ሁለተኛው ነገር መልእክቱ ነው። መልእክቱ በጣም ይገርመኛል። የወንጌልን መልእክት ልዩ የሚያደርገው የወንጌል መልእክት የማይለወጥ መልእክት መሆኑ ነው። የማይሻር፣ የማይቃጠል፣ የማይጣል። እንደውም በሐዋርያት ሥራ ላይ የወንጌል መልእክት አንዱ መልእክት ምንድን ነው ያደረገው? በ50 ሺዎች ግምት የተገመተውን መጽሐፍ ነው ያቃጠለው። ዛሬም ያፈርሳል። ሃሌሉያ! ጌታ የተመሰገነ ይሁን። ሩስኪ ውስጥ በታሪክ ሰምታችሁ እንደሆነ ራሽያ ማለት ነው፣ መጽሐፍ ቅዱስን በሩስኪ የተጻፉትን ጠቅላላ ሰበሰቡና አቃጠሉት። ከተቃጠለ በኋላ መጽሐፉ ያንን ያቃጠሉበት ቦታ ፓርቲዎች በተለይ በማርክሲዝም፣ ሌኒኒዝም ምናምን በሚባለው ፊሎሶፊ በዛ ዘመን እግዚአብሔር የለም፣ ተፈጥሮንም በቁጥጥር ስር እናውላለን፣ ይሄም የውሸት ተረት ነው ብለው ነው መጽሐፉን ያቃጠሉት። በዛን ጊዜ የሆነውን ነገር ልንገራችሁ። መልእክቱ ፓወርፉል ስለሆነ፣ የሚቆም ስላይደለ፣ የእግዚአብሔር ቃል ሁል ጊዜ ስለሚያሸንፍ፣ አሸንፎም እዚህ ስለደረሰ፣ በጣም የሚገርማችሁ ነገር ዛሬ ያ የመጽሐፍ ቅዱስን ያቃጠሉበትን ስፍራ በራሻ ያሉት ክርስቲያኖች ገዝተውት የመጽሐፍ ቅዱስ ማህበር አድርገውታል። መጽሐፉ ያሸንፋላ። ጌታ የተባረከ ይሁን። መጽሐፉ እኮ ስለሚያሸንፍ ነው። ጌታ የተመሰገነ ይሁን። የእግዚአብሔር የተሰጠን መልእክት ፓወርፉል ነው። እግዚአብሔር ቃል ኃይለኛ ነው። ወንጌላችን ሁል ጊዜ ድል ያደርጋል፣ አይሸነፍም። ብዙ ጊዜ ዛሬ አረቦች ከፍተኛውን ገንዘብ ኢንቨስት የሚያደርጉት መጽሐፍ ቅዱስን ከዓለም ላይ ለማጥፋት ነው። የኦይል የሚያገኙትን ካሽ ወይም ገንዘብ ምንድን ነው የሚያደርጉት? መጽሐፍ ቅዱስን እየገዙ። ለዚህ እኮ ነው መጽሐፍ ቅዱስ ውድ የሆነው። ግን በጣም የሚገርማችሁ ነገር ገዝተው በየዓመቱ ቁጥር ስፍር የሌለው መጽሐፍ ቅዱስ ያቃጥሉታል። ግን መልእክቱ እንደውም ምን እንደሆነ ታውቃላችሁ? The most በቃ መጽሐፍ ቅዱስ በምድር ላይ ካሉት መጽሐፍቶች ተወዳዳሪ የሌለው የተሸጠ መጽሐፍ አድርጎታል። በብዙ መከራ ውስጥ ማለፉ ማለት ነው። ሁሌ ይታተማል፣ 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 ይቃጠላል፣ ይታተማል፣ ያሸንፋል፣ ያሸንፋል። አሁን በቃ የተመዘገበው the top እንደ መጽሐፍ ቅዱስ የተሸጠ መጽሐፍ በምድርና በሂስትሪ የለም። ሃሌሉያ! አሁንም ይሸጣል። እንደ መጽሐፍ ቅዱስ በብዙ ቋንቋዎች የተተረጎመ መጽሐፍም የለም። ሃሌሉያ! ብዙዎች እጅ፣ በብዙዎች ሀገር፣ በሁሉም ሀገር ውስጥ የሚገኝ የእግዚአብሔር የአምላካችን ቃል አሸናፊ ነው። መልእክቱ ለየት የሚያደርገው አሸናፊ፣ ተግዳሮቶች ያልቻሉት መጽሐፍ ነው። በገንዘብ ቢሆን፣ በማቃጠል ቢሆን፣ በተለያየ አይነት ሁኔታ የተደረገበትን፣ ኢቭን በሮማን ጊዜ ማለት ነው። ኢቭን ጌታ ኢየሱስ ክርስቶስ ከመጣ በኋላ በሐዋርያት በስደት ዘመን እኮ መጽሐፉን ለማጥፋት ብዙ ታግለዋል እነ ኔሮ። መጽሐፍ ቅዱሱ ግን አሸንፎ እያሸነፈ ይሄዳል። ይሄ መልእክት ነው በእኛ ውስጥ ያለው። ጌታ የተባረከ ይሁን። አሜን አትሉ? ጌታ የተባረከ ይሁን። ሌላው መልእክታችንን ለየት የሚያደርገው፣ እኔ አንድ እንዲህ ልንገራችሁ እንድታውቁት የምፈልገው ነገር፣ መልእክታችን ያለን መልእክት ራሱ ለየት የሚያደርገው ምንድነው? የተላክንበት ኃይል ነው። የተላክንበት ኃይል ከሁሉም ኃይል ይበልጣል። በእናንተ የሚሰራው ኃይል በሁሉም በዓለም ካለው ኃይል ሁሉ የሚበልጥ ኃይል ነው ከእናንተ ጋር ያለው ማለት ነው። መንፈስ ቅዱስ ከእናንተ ጋር ሆኖ ይሰራል። ተመልከቱ፣ እናንተ ስትወጡ አብሯችሁ የሚሰራው የእግዚአብሔር መንፈስ ነው። ለዚህ ነው ሐዋርያትን ሲነግራቸው ኃይልን እስክትቀበሉ ድረስ በኢየሩሳሌም ምን አድርጉ? ቆዩ። ወንጌል በእናንተ ጥበብ አይሰበክም። በእናንተ ችሎታ አንድን ሰው ለመለወጥ አንችልም። ወንጌል የሚሰራው በመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል ሰዎችን ይለውጣል። አንዳንድ ጊዜ እንዴት ብለን፣ እንዴት ነው የምንናገረው ብለንም አታስቡ። መንፈስ ቅዱስ በግልጽ የተናገርሻትን ያችን ትንሿን ወርድ በሰዎቹ ሕይወት ውስጥ ጀርሚኔት ማድረግ ይችላል። ማብቀል የሚችለው መንፈስ ቅዱስ ነው። አሜን ነው። እንደው አትፍሩ። እንዴ ከየት ጋር ልጀምረው እንዳትሉ፣ ትንሿን ነገር በእምነት ተናገሩ። ያቺ ትበቅላለች። ማን ነው የሚያበቅላት? መንፈስ ቅዱስ። አንድ ቢል ብራይት የሚባሉ ሰው አሉና ቢል ብራይት የካምፐስ ክሩሴድ መስራች ናቸው። ዶክተር ቢል ብራይት እና ዶክተር ቢሊ ግራሃም ወንድማማቾች ማለት ጓደኛሞች ናቸው። ልክ አንዲት እህት ነች ደቀ መዝሙር የሚያደርገቻቸው እና ባለፉት በዚህ ሴንቸሪ በጣም ትልቅ ሰው ተብለው ያለፉ ናቸው። ብዙዎችን በወንጌል የደረሱ ጂሰስ ፊልም የሚለውን፣ ፎር ስፒሪቹዋል ሎው፣ ሌሎች ሌሎችንም የወንጌል ስትራቴጂዎች የተጠቀሙ ትልቅ የእግዚአብሔር ሰው ናቸው። እና በጣም የሚገርማችሁ ነገር እኚህ ሰው የተናገሩትን ነገር አንድ ነገር ልንገራችሁ። ውጤታማ ምስክርነት ማለት አሉ በልብ ተነሳሽነት ኢየሱስ ክርስቶስን በመንፈስ ቅዱስ ኃይል መስበክ ነው። ውጤቱንም ለእግዚአብሔር መተው ነው አሉ። ማዳንና ኃይል የማን ነው? እግዚአብሔር ነው። እናንተ ያችን ትንሿን ቃል በመንፈስ ቅዱስ መደገፍ መዝራት፣ ስትዘሯት ቃሏ ጀርሚኔት ታደርጋለች፣ ትበቅላለች። እግዚአብሔር የተመሰገነ ይሁን። መብቀል ይጀምራል። እግዚአብሔር በእናንተ ውስጥ ሆኖ መስራት ይጀምራል። የእግዚአብሔርን ጸጋ ትካፈላላችሁ። ስለዚህ የተላካችሁበት ኃይል ከኃይል ሁሉ ይበልጣል የሚለውን ነገር ልትገነዘቡ ይገባል። ሌላው ነገር ደግሞ የተሰጠው ተስፋ ነው። በወንጌል ውስጥ የተሰጠው ተስፋ በምንም አይነት ሁኔታ ውስጥ ሊገኝ አይችልም። ምክንያቱም ይሄ ተስፋ ሞትን የሚሻገር ተስፋ ነው። ምንም አይነት ተስፋ መልእክት ይዘው ቢሄዱ ሰዎች የወንጌልን መልእክት የሚያደርገው ለየት የሚያደርገው ነገር ምንድን ነው? የወንጌል መልእክት ቦርደር የሚሻገር ነው። ሰዎች ከሞቱ በኋላ የሚቀበሉትን ህይወት የሚያሳይ ነው። ስንቶቻችን ስለ ዘላለማዊ ህይወት ተጠራጥረን እናውቃለን? እኔ በጣም የሚገርማችሁ ነገር ብዙ ጊዜ ጠይቄያለሁ ጉባኤ ውስጥ ሳገለግል ሰዎች ከሞት በኋላ ላለው ህይወታቸው ምንም ነገር አይጠራጠሩም። ትጠራጠራላችሁ? ግን አንዳንድ በምድር ላይ ላለው ነገር ነው እንደውም ሰው የሚጠራጠረው አይደል? በቃ እቺ ነገር ጎላለች፣ ጌታ ተናግሮኝ ነበር አልሆነም ምናምን የሚሉት እኮ እዚህ ጋር ላለው ነው እንጂ ለሚመጣው ዓለም ላለው ነገር ሰው ሁሉ ምን አለው? እምነት አለ። ጌታ የተመሰገነ ይሁን። አይገርማችሁ? ምን ይሄ ከየት የመጣ መሰላችሁ? የመንፈስ ቅዱስ ስራ እኮ ነው። መንፈስ ቅዱስ ነው ሪጀነሬት ያደረገን። መንፈስ ቅዱስ እንደገና ስለወለደን፣ መንፈስ ቅዱስ ዳግመኛ ስለወለደን፣ አዲስ ልደት ስለሰጠን፣ አዲስ ማንነት፣ አዲስ አመለካከት፣ በእኛ በራሳችን የማንረዳውን እዛ ጋር እስቲ እስላሞችን ሄዳችሁ ጠይቋቸው። አሁን አንተ ጀነት ትገባለህ ብትሉት አላህ ነው የሚያውቀው ነው። እኛ ግን እናውቃለን። መንፈስ ቅዱስ በውስጣችን ልክ ስንታተም አብሮ በውስጣችን አስቀመጠው። ሃሌሉያ ሻዳ ጋባ። ይኸው በቃ የሚገርማችሁ ነገር በቃ በውስጣችሁ ሲታተም የዘላለሙን ህይወት በቃ እናንተ የምታስቡት እኮ ጳውሎስን እንዴት መቼ ነው የማገኘው ነው እንጂ የምትሉት ሌላውን ነገር ትታችሁታል አይደል? እዛ ጋር ስላለው ተስፋ እነ ጳውሎስን፣ አዳምን፣ አንድ ሰው እንደዚህ ብሎኛል። ብሄድ መጀመሪያ የምጠይቀው ለምንድን ነው ግን እንዲህ አይነት ነገሮች ሰርታችሁ የሁሉ መከራ ያመጣችሁብን ብዬ አዳምና ሔዋንን ነው የምጠይቃቸው ብለዋል። ተው፣ እዛ ስትሄድ አእምሮ ሁሉ ይቀየራል። ትራንስፎርምድ ትሆንና ትረሳዋለህ። አዲስ ማንነት ነው እዛ ያለው። ሼኬዲያ ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ወገኖቼ ሁል ጊዜ ልናስብ የሚገባው በእጃችን ያለው የከበደ መልእክት እንደሆነ ነው። ገብታችኋል? ይሄ ሁሉ ነገር አለበት መልእክት ውስጥ። ስትሄዱ ይሄን የመሰለ መልእክት ይዘን ነው የምንሄደውና በሩጫ ግን የቤተ ክርስቲያን ለምን ወንጌልን ማስፋፋት አለባት የሚለውን አምስት ነጥቦች ልንገራችሁ። በፍጥነት ነው የምነግራችሁ። እግዚአብሔር የተመሰገነ ይሁን። ለምንድን ነው መስበክ ያለብን ወንጌልን ብለን ካሰብን የመጀመሪያው ነገር ስለተላከች። ያልተላከ ሰው የለም። ሁላችንም ይሄ የፓስተሩ፣ የወንጌላዊው ወይም ደግሞ የቤተ ክርስቲያን መሪዎች፣ የዲያቆናት ወይ የመዘምራን ብቻ አገልግሎት አይደለም። ሁላችንም ቤተ ክርስቲያን ውስጥ ያለን በክርስቶስ የዳን ሰዎች ሁሉ እኛ ምን ሆነናል? ተልከናል። ተልከሃል በሉት አጠገባችሁ ያለውን። ተልከናል። አሜን። እድለኞች ነን። አገልግሎት የለም እንዳትሉ እሺ። ተልከሃል፣ ደጅ አለ አገልግሎት። ብዙዎች ይጠብቋችኋል። ብዙዎች ይጠብቋችኋል። በጣም የሚያሳዝን ታሪክ ማለት ዜና ሰማሁ ዛሬ ጠዋት፣ ሰምታችሁ እንደሆነ አላውቅም። አንድ የኢትዮጵያ አየር መንገድ ወደ ኬንያ ሲበር ምን ሆነ? ተከሰከሰ። በውስጡ የነበሩት ተሳፋሪዎች ሁሉ ምን ሆኑ? አለቁ። የት? ደብረ ዘይት አካባቢ 10፣ 15 ደቂቃም ሳይበር ከኢትዮጵያ ተነስቶ። ያሳዝናል አይደለም? ሰዎች እኮ እየሞቱ ነው ያሉት። እኛ ግን ምንድን ነው በእጃችን ያለው? የሚጸጸቱ ሰዎች አሉ። አብረውን ኖረው ወንጌል 2 ዓመት 3 ዓመት አብረውን ሰርተው ወንጌል ሳንነግራቸው ድንገት የተነጠቁ ሰዎች። እግዚአብሔር አምላክ እኛን ያስቀመጠን እኮ የህይወት አገልጋዮች አድርጎ ነው። በእናንተና አሁን ዛሬ ቅዳሜ ዕለት ተጠርተዋል። የወንጌል ስራ አለብን አይደለም? የወንጌል ስራ ይሄ mandated የሆነ እግዚአብሔር ከእናንተ የሚጠብቀው እንጂ ቤተ ክርስቲያንም የምትቀሰቅሰው ስራ አይደለም። አሁን የእውነቱን ልንገራችሁ አይደለም? ወንጌልን መስራት ከገባን፣ መጽሐፍ ቅዱሱ ከገባን፣ ሰዎች እየሞቱ ስለሆነ እኛ ደግሞ የተቀበልነውን ህይወት ለሌሎች ማካፈል ስላለብን እግዚአብሔር አምላክ ይህንን የወንጌል ስራ ይዘን እንድንሄድ እግዚአብሔር አምላክ ይፈልጋል። ስንቶቻችሁ ዝግጁ ናችሁ ወንጌል ለማካፈል? እስቲ ኢየሱስን ለመስበክ የምትፈልጉ ስንቶቻችሁ? ኢየሱስን ስበኩት። እኛ የተጠራነው እኮ እሱን ልንሰብከው ነው፣ ለእሱ ምስክሮች እንድንሆን። ጌታ የተመሰገነ ይሁን። ሌላው ቤተ ክርስቲያን ተፈጥሮዋ ስለሆነ ነው። ተፈጥሮዋ ያስገድዳታል። ቤተ ክርስቲያን የእናንተ ማንነት identity ያችሁ ከገባችሁ ያስገድዳችኋል። Identity ያስገድዳል። የኔ identity ያስገድደኛል። Identity ማለት እኔ የሚገርማችሁ ነገር ስለ ወንጌል ስለ mission ሲነሳ mission ወይንም ደግሞ ወንጌል ማለት የቤተ ክርስቲያን burden ነው ብለው ሰዎች ሲናገሩ ያ ራሱ አይገልጠውም። ቤተ ክርስቲያን mission burden ኗ አይደለም፣ nature ሯ ነው፣ ተፈጥሮዋ ነው፣ ሁለንተናዋ ነው። ይኸው የሚገርማችሁ ነገር እናንተ የምድር ምንድን ናችሁ? ጨው ናችሁ። እናንተ የዓለም ምንድን ናችሁ? ብርሃን ናችሁ። ብርሃን ናችሁ ነው እንጂ የሚለው እንደ የሆነ ነገር መጥቶ የተጫነብን ነገር አይደለም። ለዚህ ነገር የተሰራች ነች ቤተ ክርስቲያን። ለዚህ ነገር ተፈጥረናል። ገብቷችሁ? የኛ nature እና burden የተለያየ ነገር ነው። ቤተ ክርስቲያን mission burden ሊኖራት ይገባል። ቤተ ክርስቲያን እንደዚህ ወይ ሰዎች እንደዚህ ሊኖራቸው ይገባል። Mission እኮ burden ሳይሆን nature ኣችን ተፈጥሯችን ነው። አዲሱ ፍጥረት ሲፈጠር የተፈጠረበት ፍጥረት ነው እንጂ እኛ nature አይደለም። እሱንም እናየዋለን። ቤተ ክርስቲያን እንደ አዲስ ፍጥረት ስትፈጠር በቃ nature ሯ ሆኖ ነው። በቃ እኛ nature ዳግመኛ የተወለድነው፣ የተሰራነው፣ የተበጀነው ለዚህ ዓላማ ነው። አሜን ነው። ጌታ የተመሰገነ ይሁን። ሌላው ነገር ደግሞ እንድንመለከት የምፈልገው ቤተ ክርስቲያን ካህን ስለሆነች ነው። ስንቶቻችን ካህናት ነን? ካህናት የሉም እንዴ? እስቲ ካህን የሆናችሁ የአዲስ ኪዳን ካህናት፣ መጽሐፍ ቅዱስ እሱን እኮ ነው የሚለው። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ የንጉሥ ምንድን ናችሁ ይላል? ካህናት ናችሁ ይላል። የንጉሥ ካህናት ምንድን ናቸው ስራቸው ብላችሁ ብትናገሩ በአዲስ ኪዳን ውስጥ የእሱን በጎነት ምን የሚያደርጉ ናቸው? የሚናገሩ ናቸው። የንጉሥ ካህናት ከሆንን የንጉሥ ካህንነታችን በስራ መታየት አለበት። የካህናትን ስራ መስራት አለብን። መካከለኛ መሆን አለብን። ካህናት በሚሞተውና በሕያው በሆነው በእግዚአብሔር መካከል ነው የሚቆሙት። ስለዚህ ያንን ማገናኘት አለብን። ወገኖቼ የክህነት ስራ ልትሰሩ ይገባል። እግዚአብሔር አምላክ ይርዳን። አሜን። እግዚአብሔር ይርዳን። ወደሚቀጥለው እንሄዳለን። ለምንድን ነው ቤተ ክርስቲያን እንደራሴ ስለሆነች ነው። እንደራሴ የሚገርማችሁ አዲሱ መደበኛ ትርጉም ብታነቡት፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል ይልና እነሆ ሁሉም ነገር አዲስ ሆኗል።
ከዛ በኋላ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅን አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር። በእኛም ምን ይላል? የማስታረቅን ቃል አኖረ። እግዚአብሔር አምላክ በእኛ ውስጥ ምን እንዳስቀመጠ ታውቃላችሁ? የማስታረቅ ቃል። ስንቶቻችን ያንን ቃል ይዘነዋል ነው? የማስታረቅ ዛሬ እንግዲህ እንደ መንቂያ ደወል እንዲሆን። ስለዚህ ምን ይላል? እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ምንድን ነው መልእክታችን? ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንማልዳለን ይላል። ተመልከቱ፣ እዚህ ጋር የሚናገረው መልእክተኞች ነን የሚለው አዲሱ መደበኛ ትርጉም ምን ይለዋል? እንትን እንደራሴዎች ነን ይላል። አምባሳደርስ ማለት ነው። We are an ambassadors of Christ። የክርስቶስ አምባሳደሮች ናችሁ አይደለም? የክርስቶስ አምባሳደር ማለት ሀገራችን አምባሳደር በሰው ሀገር ነው የሚሾመው አይደል? አምባሳደር እኮ የአሜሪካ አምባሳደሮች ሌሎች ሀገር ነው ያሉት። አሜሪካ አምባሳደሮቿን በሌሎች ሀገር አይደል እንደሚሾመው? ኢየሱስ ሀገራችን ይሄ ስላይደለ እዚህ ሀገር አምባሳደር አድርጎ ሾመን። ሀገራችን የት ነው? በሰማይ። ሀገራችሁ በሰማይ ነው። ጥቂት ጊዜ እኮ ነው። እዚህ የአምባሳደር ስራችሁን በትክክል ስሩና ጨርሱ። ቀኑ ኤክስፓየር ያደርጋል አንድ ቀን። አሜን። ስለዚህ እኛ አምባሳደሮች ነን። እንደራሴ ማለት ምን ማለት ነው? አማርኛው መደበኛ ትርጉም ላይ፣ አዲሱ ትርጉም ላይ እንደራሴ ማለት እንደ እኔ ማለት ነው። እንደ እኔ አድርጌ አስቀምጫችኋለሁ ማለት ነው። አምባሳደር ማለት መንግስት አምባሳደሮች ወይንም እንደራሴዎችን ሲሾም፣ በል እንግዲህ ሌላ ሀገር ሆነህ እንደ እኔ ሆነህ የዛን ሀገር ያለውን ጉዳይ፣ የኢትዮጵያን ጉዳይ በዛ ሀገር ምን አድርግ? አስፈጽም። የኤርትራን ጉዳይ በዛ ሀገር አስፈጽም። የአሜሪካንን ጉዳይ በተሾምክበት ሀገር አስፈጽም። እግዚአብሔር አምላክ እንደራሴ ሆነህ የኢትዮጵያ ባለህበት ምድር የእግዚአብሔርን መንግስት አጀንዳ አስፈጽም። አሜን ነው። አጀንዳው ይፈጸማ። አጀንዳውን እናስፈጽም። አሜን። ሌላ አጀንዳ የለንም። ሌላ አጀንዳ ይዛችሁ እንዳትሄዱ። አጀንዳው የእግዚአብሔር መንግስት ነው። የቤተ ክርስቲያን አጀንዳ መሆን ያለበት የእግዚአብሔር መንግስት፣ ሌላ ነገር አለ። ቤተ ክርስቲያን ሽማግሌዎች፣ መሪዎች፣ አገልጋዮች፣ ምዕመናን፣ ሁላችን አጀንዳችን፣ ትልቁ አጀንዳ መሆን ያለበት ምንድን ነው? የእግዚአብሔር መንግስት። እግዚአብሔር መንግስት አጀንዳችሁ አድርጉ። ክብር ለኢየሱስ ይሁን። እና የመጨረሻው ደግሞ ምንድን ነው? ዋና ዋና ስርዓቶቿ ያስገድዷታል። የቤተ ክርስቲያን ስርዓቶች፣ ዋና ዋና ስርዓቶቿ ወንጌልን እንድትሰራ ያስገድዷታል ማለት ነው። ለምሳሌ አንዱን እዚህ ጋር ወስጃለሁ። ለእናንተ ደግሞ አሳልፌ የሰጠሁትን ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህም ስለ እናንተ የሚሆን ስጋዬ ነው፣ ይህንንም ለመታሰቢያ አድርጉት አለ። እንደዚሁም ከራት በኋላ ጽዋን ደግሞ አንስቶ ይህ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁ ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ይህን እንጀራ በበላችሁ ጊዜ፣ ይህንንም ጽዋ በጠጣችሁ ሁሉ ጊዜ ጌታ እስኪመጣ ድረስ ሞቱን ምን ታደርጋላችሁ? ተመልከቱ። የጌታ እራት የሚወስድ ሰው ዕዳ አለበት፣ ታውቃላችሁ። ወስዶ ብቻ መሄድ ሳይሆን የኢየሱስን ሞት ምን ማድረግ አለብን? መናገር አለብን። ይሄ በጣም የሚገርማችሁ የጌታ እራት ስንት ሶስት አይነት ነገር መታሰቢያ ነው። ኢየሱስ የከፈለውን ዋጋ እናስባለን። ሁለተኛ የጌታ ኢየሱስ ክርስቶስን ሞት የምንናገርበት ነው። ሶስተኛ ደግሞ ተስፋውንም የምናስብበት አገልግሎት ነው። እስኪመጣ ድረስ ይላል። ኢየሱስ ይመጣል። ሃሌሉያ! ኢየሱስ ይመጣል። ሻዳለበዳስከ እሱ ይመጣል። ድሮ እኮ ማራናታ ማራናታ የሚል አንዳንድ መዝሙር ነበር። አሁን እየጠፋ ነው። እዚህ አይደለም መኖሪያችን። ይሄ እንዳልኳችሁ ለአጭር ጊዜ ነው። ኢየሱስ ግን ይመጣል። እስኪመጣ ግን ወንጌሉ ይሰራ። አሜን ነው። ክብር ለጌታ ይሁን። ግን አንድ እንትን ግራፍ ልስጣችሁና የመጨረሻ ነገር በተለይ ስለ ኢትዮጵያም የሆነ ነገር ፒክቸር ብሰጣችሁ ለጸሎትም ይረዳችኋል። እዚህም ወንጌል እንስራ፣ ኢትዮጵያም ወንጌልን እንስራ። ኢትዮጵያ ላይ ያለውን ነገር ስንመለከት ለጸሎት እንዲሆናችሁ ነው። ይሄ በደንብ ተደርጎ ሪሰርች የተደረገ ነገር ነው እዚህ ጋር ያቀረብኩላችሁ። በኢትዮጵያ ውስጥ አስገራሚና በክርስትና ታሪክ እኛ አስገራሚ ክርስትና ታሪክ ቢኖረንም በአሁኑ ጊዜ በሚሊዮን የሚቆጠሩ ህዝቦች በህይወት እድሜያቸው ኢየሱስን አንድ ጊዜ ያልሰሙ አሉ። ክርስትናችን እኮ በጣም የሚደንቀው ነገር ኢትዮጵያ ከዓለም ለብቸኛ የሚያደርጋት ነገር ልንገራችሁ። For 1700 years፣ ለ1700 ዓመታት Christianity state religion ነው በኢትዮጵያ ውስጥ። ክርስትና የመንግስት ሃይማኖት ሆኖ ለ1700 ዓመታት የቆየበት አገር በሌላ ዓለም የለም። Ethiopia is the only country in the world።
ሀገራችን ብቸኛው ሀገር ክርስትና እምነት ለ1700 ዓመት ለዛውም የመንግስት እምነት ሆኖ የቆየባት ሀገር ነች። በዚች ሀገር ውስጥ ግን የሚገርማችሁ ነገር አንድ ጊዜ ወንጌል ያልሰሙ ሰዎች አሉ በኢትዮጵያ ውስጥ። ይሄንን ምነግራችሁ አውቃችሁ ፋክቱን እንድትጸልዩም እንድትዘጋጁ ነው። ጻፉት፣ ያዙት። ይሄ በጣም ወሳኝ ነገር ነው። ኢትዮጵያ ውስጥ፣ ኢትዮጵያ የክርስቲያን ደሴት ነው የምትባለው። ኢትዮጵያ ሚስዮናውያንን ትልካለች። ግን ይህን አይነት እውነታ በኢትዮጵያ ውስጥ እንዳለ ለእናንተ ልነግራችሁ እፈልጋለሁ። አንደኛ፣ በኢትዮጵያ ያሉ ብሔረሰቦች አሁን እንደውም 113 ደርሷል እየተባለ ነው። በኢትዮጵያ ውስጥ 110 ብሔረሰቦች አሉ፣ ከዛም በላይ። ከነዚህ ብሔረሰቦች መካከል በወንጌል ያልተደረሱ ብሔረሰቦች 32 አሉ ኢትዮጵያ ውስጥ። አንዴ ኢየሱስ የሚባለውን ስም ያልሰሙ ብሔረሰቦች ማለት ነው። እነዚህ ያልተደረሱ ህዝቦች ቁጥራቸው ስንት ይሆናል መሰላችሁ? 20 ሚሊዮን 504 ሺህ ገደማ የሚደርሱ ኢትዮጵያውያን ወንጌልን አልደረሳቸው። የተደረሱ ህዝቦች በፐርሰንት ሲታይ ኢትዮጵያ ውስጥ አሁን 55.5% ነው። በእውነቴን ነው የምላችሁ፣ የእኛ አገር ውስጥ ያለውንም የሚሽን ፐርስፔክቲቭ የራሳችሁ ስለሆነ ልታስቡት ስለሚገባ ነው። ሚሽንን ስሩ። ባላችሁ ነገር ሁሉ ወንጌልን መስራት አለባችሁ። መስራት አለብን። አሜን ነው። ከዛ ውስጥ ደግሞ የሚገርማችሁ በጥቂቱ እንቅስቃሴ የሚታይባቸው ቦታዎች 15.5% ነው። እንደገና ደግሞ በፍጹም ያልተደረሱ የሚባሉት ቦታዎች ደግሞ 29.1 ፐርሰንታይል የሚደርስ ህዝብ በፍጹም ወንጌል ኢትዮጵያ ውስጥ ያልተደረሰባቸው ቦታዎች ናቸው። የሚቀጥለው ላይ ሜዠርመንቱን እነግራችኋለሁ። መለኪያው ምንድን ነው ልትሉ ትችላላችሁ። መለኪያው አንደኛ የተደረሱ የሚባሉት ከ2% በላይ ወንጌላውያን አማኞች ያሉበት ናቸው። ተደርሰዋል ብለን 55% እንኳን ያልናቸው መለኪያው አትሊስት 2% የሚደርስ ወንጌላውያን አማኞች ይገኙበታል ተብሎ የተጠቀሰ ቦታ ነው። ሌላው ደግሞ ጥቂት እንቅስቃሴ የሚባሉት ምንድን ነው? ከ2% በታች ወንጌላውያን አማኞች፣ ከ5% በላይ ደግሞ ኖሚናል ክርስቲያኖች ማለት ደግሞ የካቶሊክ ወይም የኦርቶዶክስ እምነት ተከታዮች የሚኖሩበት አካባቢን በፐርሰንታይል የዛን ያህል ነው። ያልተደረሱ የሚባሉት ደግሞ ምንድን ነው? ከ2% በታች አማኞች፣ እንደገና ደግሞ ከ5% በታች ኖሚናል የሆኑ የክርስትና እምነት ተከታዮች የሚኖሩባቸው አካባቢዎች ናቸው ማለት ነው። ስለዚህ ለወንጌል ስራ እኛ ወደ ኋላ ነን ያለነው ማለት ነው። አሜን ነው። አያስፈራም ይሄ? እግዚአብሔር አምላክ እንዲረዳን እየጸለይን ወንጌልን ልንሰራ ይገባል። ወንጌላችን ድል ያደርጋል። ወንጌላችን ድል ያደርጋል። ወንጌላችን ድል ያደርጋል። አሜን። ሁላችንም እንጸልያለን። እስቲ ጥቂት ጊዜ እንጸልይ። ይህን ያሰብነውን ያየነውን እይታ ተመልክተን ጥቂት ጊዜ እስቲ እናስብ። ስለዚህ ምድር እንጸልይ። እንደገና ደግሞ ስለ ሀገራችንም ኢትዮጵያ እንጸልይ። ለሁሉ ነገር መፍትሄው ወንጌላችን፣ የክርስቶስ ወንጌል ለሁሉ ነገር መፍትሄ ነው። ምድራችንን አስቡ። እንደገና ደግሞ በዚህ ምድር ስለምንሰራው የእናንተንም ተልእኮ ተመልከቱ። ዛሬ እንዳልኳችሁ ይሄ የመነቃቂያ ፕሮግራም ነው። እስቲ እንነቃቃ። እስቲ ለዚህ ለመልካም ስራ ውስጣችንን በዚህ በእግዚአብሔር ቃል እናነቃቃ። እግዚአብሔር ታላቅ ነገር በእናንተ ውስጥ ይሰራል። እግዚአብሔር ታላቅ ነገር በዚች ቤተ ክርስቲያን ውስጥ ይሰራል። እግዚአብሔር በእኔና በእናንተ የከበረ ነገር ይሰራል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እስቲ በእግሮቻችን እንቁም። ጌታ ይመስገን። እስቲ ቆመን እንጸልይ። ጥቂት ጊዜ እስቲ እንጸልይ። እስቲ ራሳችንንም እንመልከት። ድሮ በብዙ ቅናት ወንጌልን ትሰሩ የነበራችሁ ሰዎች፣ በብዙ ቅናት ለሰዎች ወንጌልን ይዘን እንሄድ የነበርን ዛሬ በምን ምክንያት ነው ብዙ ነገር ራሳችንን ያጣነው?